ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የቀጥታ የስልክ መስመር ውይይታችን ዳጉ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የመወያያ ርዕሳችን ደግሞ የትግራይ ሕዝብ የአሸባሪው ህወሓት ጥፋት ማምለጫ እስከ መቼ ይሆናል የሚል ሀሳብ እናነሳለን። በዚህ ጉዳይም የተለያዩ ሀሳቦችን እያንሸራሸርን ከእናንተ ጋር ቆይታ እናደርጋለን። እናንተም በዚህ ሀሳብ ላይ ያላችሁን ስሜት እንደዚሁም ሀሳብና አስተያየት የምታዘቡትን ሁሉ በስልክ መስመሮቻችን እየደወላችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። እንደተለመደ ሁሉ እንግዶች ጋብዘናል። አቶ ሙሉ ብርሃን ኃይሌ የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ናቸው። እንደዚሁም በኋላ ላይ የሚቀላቀሉን ሌላ እንግዳ አሉን። አቶ ወንድሙ ይብሳ የህግ ባለሙያ ናቸው። ከእነሱ ጋር ጥሩ ቆይታ ይኖረናል። ጥሩ ጊዜ ያሳልፉ ከኛ ጋራ። መልካም ጊዜ። እንግዳዬ ስለመጡ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችኝ ከልብ አመሰግናለሁ።
እሺ፣ ቀደም ሲል እንደ አስተዋወቅኩት ለተመልካቾቻችን አቶ ወንድሙ ይብሳ ቆየት ብለው የሚቀላቀሉን ይሆናል። እስከዛ ግን ከእርስዎ ጋር ቆይታ እያደረግን እንቀጥላለን። መግቢያ ላይ እንዳነሳሁት የትግራይ ህዝብ የአሸባሪው ህወሓት ጥፋት ማምለጫ እየሆነ ነው። ይህ ጉዳይ ከዛሬ የጀመረ አይደለም። ከትናንት እስከ ዛሬ ብንለው ይቀላል ብዬ አስባለሁ። ከምስረታው ጀምሮ አሸባሪው ህወሓት ቡድን በትግልም ወቅት እያለ ብዙ አይነት ደባዎች በትግራይ ህዝብ ስም በመፈጸም ለስልጣን እንደበቃ ይታወሳል። ከዛም ባሻገር ስልጣን ላይ ከቆየ በኋላ ወይም ደግሞ በቆየ ጊዜም የትግራይ ህዝብ ዞር ብሎ ያላየበትን ሁኔታ ራሱም በምስክርነት ሰጥቶ መጨረሻ ላይ ይቅርታ ጠይቆ ወደ ትግራይ እንደተመለሰ እናስታውሳለን። እና ላለፉት ብዙ ዓመታት ይህ ህዝብ ይህንን መከራ ሲሸከም ጥፋቶቹን ሁሉ ሲሸፍን እየኖረ ነው የምናየው። አሁን ላይም እንግዲህ በሶስተኛ ዙር ልንለው እንችላለን ለተቀሰቀሰው ወይም ደግሞ ለገፋበት ጦርነት እንደዚሁ የህዝብ ማዕበል እያደረገ ህፃናትን እያሰለፈ ይገኛልና ይህ ከፍተኛ ኪሳራ እንደሚያመጣ በትግራይ ህዝብ እንመለከታለን። እንደው እርስዎ ግን የትግራይ አካባቢ ተወላጅ እንደመሆኑ ህወሓትንም በደንብ እንደሚረዱት እዚህ ላይ ያለው አተያይ ምንድን ነው?
መልካም፣ ርዕሱ በጣም ተመችቶኛል። ለእኔ የአሸባሪ ህወሓት የጥፋት ማምለጫ የትግራይ ህዝብ የሚለው እውነት ነው፣ ገላጭ ነው። ይሄን ያልኩበት ምክንያት ለምንድን ነው? እንደሚታወቀው ህወሓት ስልጣን ከተቆጣጠረ በኋላ ወደ ኋላ ተመልሰን ትግሉ ብናይ ያው የትግራይ ህዝብ ያኔ ወደ ትግል የወጣበት ጊዜ ጥያቄ ነበረው። መሰረታዊ የሆኑ ጥያቄዎች ያልተመለሱ የትግራይ ህዝብ ብቻ ሳይሆን የመላ ኢትዮጵያውያን ጥያቄዎች ነበሩ። በርካታ ድርጅቶችም ነበሩ። TPLF ም በዛው ጊዜ የተፈጠረ ድርጅት ነው። የትግራይ ህዝብ ዲሞክራሲያዊ ስርዓት እንዲኖር፣ እኩልነት እንዲኖር፣ ፍትህ እንዲኖር፣ የትግራይ ህዝብ ከድህነት እንዲወጣ፣ የትግራይ ህዝብ ሰላም እንዲያገኝ፣ በሀገሩ እንዲበለጽግ በርካታ መስዋዕት ተከፍሏል የትግራይ ህዝብ በዚህ በ TPLF በሚለው። TPLF ግን ምንድን ነው የሆነው? ልክ ሂደቱ ትግሉን እየቀለበሰው ነው የመጣ። ከትግሉ ጀምረን ምን አይነት ለምሳሌ እውነተኛ ለህዝብ ተቆርቋሪ የሆኑ በእውነተኛ ትግል እውነተኛ የሆነ ዲሞክራሲ ኢትዮጵያ ውስጥ እንዲኖር ቅድም ያልኩሽን የትግራይ ህዝብ እነዛ መሰረታዊ የሆኑ ጥያቄዎች እንዲመለሱለት የታገሉ የተሰዋሉ። በትግል ሂደት የነበሩ ደግሞ እየተመቱ አሉ፣ እየተመቱ መጡና ስልጣኑን የተቆጣጠሩት ግን ከትግራዋይ ስነ ልቦና ውጭ የሆኑ በጣም እኔ ለመግለጽ ቃላት ሁሉ የምታጣባቸው ተራ ሰዎች፣ ተራ በዞኔዎች፣ ተራ ሰዎች ሊያደርጉት የማይችሉ ድርጊቶችን የሚያደርጉት ሰዎችን እየተሰባሰቡ እየተሰባሰቡ ስልጣን የተቆጣጠሩበት አጋጣሚ ነው የተፈጠረው በ1983። ልክ የትግራይ ህዝብ ያኔ ወደ ስልጣን መወጣጫ አደረጉት። አዲስ አበባ አራት ኪሎ ቤተ መንግስት አስገባቸው። ያን ታግሎ 17 ዓመት ታግሎ አራት ኪሎ ቤተ መንግስት ያስገባቸው ታጋይንም ጭምር እዚህ ነው የበተኑት። By the way ከ36 ሺህ ታጋይ በላይ ቁጥሩ የሚሆን ታጋይ በተኑት እጅግ በሚያሳዝን መልኩ። አንዳንዱ በየጎዳናው እየለመነ የሞት አለ። በእግር ሂድ ነው ያሉት። By the way ወደ ሀገርህ ከአዲስ አበባ በእግርህ ወደ ሀገር ተመለስ ነው ያሉት።
ወደ ሀገሩ
በጣም ትንሽ ያዘኑላቸው ደግሞ ሰበሰቡና ዳንሻ የሚባል እዛ ወስደው ደግሞ ደፏቸው። በጣም ለራሩላቸው ታጋዮች ደግሞ የመለመኛ ደብዳቤ ሰጧቸው በድርጅቱ ማህተም። እኔ በአይኔ ያየሁት ነው የምልሽ።
ምን ማለት ነው የመለመኛ ደብዳቤ?
በቃ ወደ ሀገሩ ስለሚሄድ ስለሚፈልግ አስፈላጊ ትብብር እንዲደረግለት እንድትተባበሩት ብለው ማህተም ሰጥቶ ደብዳቤ በዚህ ለምኑ ብለው እዚህ አዲስ አበባ ለምነው የተመለሱም አሉ። እጅግ አሳፋሪ የሆነ ድርጊት የፈጸመ፣ በትግራይ ሕዝብ እንዲህ አይነት ክደት የፈጸመ ድርጅት ነው። ከዛ ለ27 ዓመት በስልጣን ቆየ። ቅድም እንዳልሽ ነው፣ የትግራይ ሕዝብ ዘወር ብሎ አላየውም። የትግራይ ሕዝብ ሳይለማ እንደለማ፣ ሳይጠግብ እንደጠገበ፣ ትግራይ የተለየች እንደሆነች እንዲያውም ለዓለም ማህበረሰብ በፕሮፓጋንዳ እየሰራ፣ ትግራይ ግን የውሃ ጥያቄም የምግብ ጥያቄም ያልተመለሰላት፣ በእርዳታ በምጽዋት እህል በርካታ በሚሊዮን የሚቆጠር ህዝብ የሚኖርባት ምድራዊ ሲኦል ነበረች። ትግራይ ብቻ አይደለችም፣ መላ ኢትዮጵያን ደግሞ በተመሳሳይ በጭቆና ስር ነበር። በዚህ ሂደት መላ የኢትዮጵያ ህዝብ ለውጥ ፈላጊው፣ ፍትህ ፈላጊው፣ እኩልነት ፈላጊው የኢትዮጵያ ህዝብ ደግሞ ሲታገል ነበረ። ኢህአዴግን ሲታገለው ነው የኖረ። በዚህ ትግል ውስጥ የትግራይ ህዝብ አብሮት ሲታገል ነበረ። By the way ግን በስልጣን ላይ በኢህአዴግ በነበረበት ጊዜ ህወሀት ስለነበረ more የትግራይ ህዝብ ትግል ይሸፍነው ነበር እንጂ ኤርትራ በረሃ የነበሩ የትግራይ ልጆች ናቸው በርካታ ቁጥር ያላቸው ብረት አንግበው። TPLF በሰላማዊ ውይይት ወይም በዲሞክራሲያዊ መንገድ ስልጣን ለህዝብ እንደማያስረክብ ተረድቶ ትግል ወጥቶ ሲታገሉ ኑረዋል።
ግን ይሄንን ጥያቄ ይሄንን ሀሳብ ከማንሳታችን በፊት አንዴ ወደ ኋላ እንመለስ።
ልመጣልሽ ነው ወደዛ።
ለምንድን ነው በትግራይ ህዝብ ስም ጥፋቱን በመሸፈን ብዙ ነገሮችን በትግራይ ህዝብ ስም ነው ትርፍ ለማትረፍ የሚሞክረው የሚነግድበት ብለን በዚህ ቃል መግለጽ እንችላለን ብዬ አስባለሁ። እና ለምንድን ነው ማለት ምን ታሪካዊ ጠብ የላቸውም፣ ከራሱ ከአብራኩ የወጡ ነው ብለን እኛ ነው የምናስበው። ለምንድን ነው የተለየ ምክንያት አላቸው ወይ?
እኔ በደንብ በቂ የሆነ ጥናት ያስፈልጋል በዚህ ጉዳይ ላይ፣ በደንብ detail መጠናት መቻል አለበት ብዬ አስባለሁኝ።
እሺ።
ምክንያቱም የትግራይ ህዝብ እጅግ ያሳዝናል። ተጋሩ ነን በሚሉ ትግራይ ውስጥ በበቀሉ ሰዎች እንዲህ አይነት በደል ሲደርስበት የትግራይ ህዝብ ብዙ ጥያቄዎች ይጭራል። እነዚህ ሰዎች በትክክል ወይ ትግራዋያን ናቸው ብለህ እንድታነሳ ይጋብዝሃል። እንደገና ደግሞ ቅድም እንዳልኩሽ እነዚህ ቅድም ተራ ሰዎችና የባንዳ ዝርያም ያላቸው ሰዎች ናቸው በብዛት። By the way ታያቸው ወደኋላ ዘራቸው እያንዳንዱ ዘር እነሱን ስታይ የባንዳነት ዘር አላቸው። በታሪክ ከአባቶቻቸው፣ አያቶቻቸው፣ ቅድመ አያቶቻቸው ከታሪካዊ ከኢትዮጵያ ጠላቶች ጋር በመሆን ኢትዮጵያን የወጉ ናቸው። By the way እነዚህ አሁን በስልጣን ላይ የነበሩ ሰዎች ነው የምልሽ። ከዚህ ጋር ይያያዛል ብዬ ነው የማስብ እንጂ በትክክል ለትግራይ ህዝብ የታገሉ ቢሆኑ፣ ለትግራይ ህዝብ በትክክል የሚቆረቆሩ ቢሆኑ የትግራይ ህዝብ እዚህ ውስጥ አይከቱትም ነበር። በመጀመሪያም አልኩሽ እኮ መጀመሪያ የትግራይ ህዝብ ጥያቄዎች የታወቁ ናቸው። እነሱም ይመልሱለት ነበር።
በዚህ ታሪክ ምክንያት ምናልባት
አልመለሱለትም። በቀል ነው። እንዲያውም የትግራይ ህዝብ እየተበቀሉት ነው ያሉ። አሁን ትልቁ ችግር የሆነው ይህን ኃይልና የትግራይ ህዝብ ነው። እስከ መቼ ነው ሳይተዋወቅ እዚህ ድረስ የሚመጣ ነው አሁን ዋናው። የትግራይ ህዝብ እጅግ መከራ ውስጥ ያለ ህዝብ ነው። በርካታ መከራዎችን አሳልፈዋል። በተለይ TPLF ከተፈጠረ ጀምሮ ለ50 ዓመት ሙሉ፣ ግማሽ ክፍለ ዘመን ማለት ነው።
ትክክል።
አሁን ለ50 ዓመት ሙሉ ይህን ድርጅት ከተፈጠረ ጀምሮ የትግራይ ህዝብ በርካታ ችግሮችን ያሳለፈ፣ አሁን ወደ ሶስተኛ ትውልድ ነው almost እያለቀ ያለ። መጀመሪያ በ1967 የጀመሩት ጦርነት ለ17 ዓመት ያለቁ ወጣቶች ቁጥር የለውም፣ ስፍር የለውም። በኢትዮ ኤርትራ በራሳቸው በለኮሱት ጦርነት ያለቀ ወጣት አሁን ደግሞ አሁን በዚህ ለውጥ ከመጣ በኋላ በኢትዮጵያውያን ትግል የመጣ ለውጥ ለመቀልበስ ደግሞ አሁን እየተከፈለ ያለው ወጣት ደግሞ አስቢ፣ ቁጥር ስፍር የሌለው ነው። ስለዚህ ይህን ስታስብ ጠቅልለህ እነዚህ ሰዎች በትክክል ትግራዋይን እየተበቀሉ እንዳለ by the way ከዚህ ጋር እኔ የማያይዘው ምንድን ነው፣ ኢትዮጵያን ጋር ነው አሁን ጠቡ። ይህን ኃይል የኢትዮጵያ ጠላት ነው ወይ ደግሞ የኢትዮጵያ ጠላቶች ስውር እጅ ሆኖ ነው እየሰራ ያለው። ስለዚህ የኢትዮጵያ መሰረት ደግሞ ትግራይ ናት። ስለዚህ ህዝቡን ከዚህ ጋር ነው እየተበቀሉት ያሉ። ዛፍ እንደ ዛፍ እኳ ብንመስለው ዛፍን ስትቆርጠው ከላይ ከቆረጥከው ያቆጠቁጣል። ስሩን ነው ነቅለህ ከመነገልከው ግን ዛፉን ደግሞ ላያንሰራራ ይችላል። ስለዚህ ይህን እያደረጉ ነው ያሉ።
አንዳንድ
ስለዚህ TPLF ኦች የኢትዮጵያ ታሪካዊ ጠላቶች ስውር እጅ በመሆን አንደኛ ሲሰራ የነበረ ኃይል ነው። አሁንም ይህን እየቀጠለ ነው ያለው። ስለዚህ የትግራይ ህዝብ በዚህ ስሌት ነው ህዝቡን እየተበቀሉት እያጠፉት ያሉ የሚል ግንዛቤ ነው ያለኝ ከሚሰሩት ስራዎች።
አዎ ቅድም ባንዳ ነበሩ ስላሉ አንዳንድ መጽሐፍቶች ላይም የተጻፉ ነገሮች አሉ። እከሌ የሚባል ባለስልጣን የነበረ በዚህ ወቅት ከአያቱ ቅድመ አያቶቻቸው ምናልባትም ከጣሊያን ጋር የወገኑ ኢትዮጵያ በጦርነት በገባችበት ጊዜ እንዲህ እንዲህ አይነት ታሪኮች አሉ። በዛ ታሪክ ጊዜ ከትግራይ ሕዝብ ጋር ተቃርነዋል፣ ተጣልተው ነበረ። ማለትም ያው የትግራይ ሕዝብ ኢትዮጵያዊነቱን ይወድ ነበር።
እውነት ነው። አሁን ምንድን ነው የኢትዮጵያ ሕዝብ አርበኛ ሕዝብ ነው። በርካታ ጦርነቶች አሳልፈዋል። በተለይ የትግራይ ሕዝብ ደግሞ በሰሜኑ የኢትዮጵያ ክፍል የሚመጡ የውጭ ወራሪዎችን በመመከት የሚታወቅ ነው። ብዙ መስዋዕት እየከፈለች ሀገር ያቆየ ሕዝብ ነው ከሌሎች ኢትዮጵያውያን ጋር በመሆን። በዚህ ሂደት ላይ እነዚህ ኢትዮጵያን የወጉ ሰዎች የተወገዙበት አጋጣሚ አለ በኢትዮጵያ ታሪክ ውስጥ። ኢትዮጵያን ከጠላት ሆኖ የወጋ እነዛ የኢትዮጵያ አርበኞች ደግሞ እነዚህ ባንዳዎች ብሎ በእነሱ አባቶቻቸው ቅድመ አያቶቻቸው ግፍ ፈጽሞባቸዋል by the way። ስለዚህ ያን ነው ያን በዛ ምክንያትም እየተበቀሉ ይመስለኛል። ለምሳሌ ይህን ያልኩበት ምክንያት በትግል ውስጥ የነበሩ ሰዎች እውነተኛ ኢትዮጵያዊ ስሜት ያላቸው ሆነው ሲታገሉ የነበሩ ሰዎች የተገደሉ በርካታ ናቸው። እነ ሀየሎም አርአያ ማየት እኮ ይቻላል። By the way እነዚህ ማዕት ታሪክ አለ እዛ ላይ።
እውነት ነው።
እነ ዶክተር አረጋዊ በርሄ የተባረሩበት ብታይ ምንም አይነት ምክንያት የላቸውም። ቅድም እንዳልኩ በትክክለኛ ህዝቡን በእውነተኛ ትግል እውነተኛ የሆነ ፍትህ እንዲመጣ ቅድም እንዳልኩሽ ሲታገሉ የነበሩ በሂደት የገደሏቸውም እያባረሯቸውም የመጡም አሉ። ለዚህ ነው ቶሎ ህዝባዊ የሆነ አጀንዳ ይዞ ልክ ስለ ትግራይ ህዝብ የሚቆረቆር ካወጣ ቶሎ ባንዳ የሚሉት እነሱ ናቸው። ቀድሞ አሁን እነሱ አሁን ሽፋን ነው። ልክ ህዝቡ እነሱ እንዳይነቃባቸው ባንድነታቸው እንዳይነቃ ሌላ ሰው ነው ባንዳ የሚሉ እንጂ የባንዳ ትርጉም ከሆነ ባንዳ ማለት አንደኛ ሀገሩን አሳልፎ የሚሰጥ ነው። አገሩን ክዶ ከሌሎች ከውጭ ወራሪ ጋር በጋራ ሆኖ የሚሰራ ኃይል ነው። ይሄ ደግሞ በተግባር የ TPLF አመራር ያሳያል። Still እስካሁንም ከታሪካዊ ጠላቶቻችን ጋር በጋራ እየሰሩ ነው ያሉ። የህዳሴ ግድብ ይፍረስ ብለዋል እኮ ከግብፅ አብረው ማለት ነው። በግልጽ በግብፅ ሚዲያ የህወሀት ቃል አቀባይ ጌታቸው ረዳ በቃ ስለ ህዳሴው ግድብ መፍረስ አለበት ብሎ መግለጫ ሰጥቷል። ከዚህ የበለጠ የባንዳነት ማሳያ የለም። እና እነዚህ የባንዳነት ዘርም አላቸው። እነሱ ራሳቸው ደግሞ በጣም ባንዳ ናቸው። ይህን ደግሞ በአደባባይ እያየን ያለ ነው። ወደ ዋናው ቅድም ወደ ጠየቅሽ ስመለስ የእነዚህ ማንነት ግን በትግራይ ህዝብ ሽፋን ተሸፍኖ የትግራይ ህዝብ ጥፋት ለዚህ ጥፋት እያዳረጉት የእነሱ ችግር ግን እንዳይታይ ይህን እያደረጉት ያለ ግን እሱ ነው በዋናነት የሚያመው።
አሁን በጣም ብዙ ሰው የሚመለከተው ያው ልዩነቶች እንዳሉ በደንብ እንረዳለን። በተለያዩ ጊዜያቶችም እንቅስቃሴዎች እንደነበሩ፣ ህወሓት ይነሳለን የሚሉ ከፍተኛ እንቅስቃሴዎች፣ ትግሎች እንደነበሩ እንመለከታለን። ነገር ግን እነሱ የሚሰሩት ፕሮፓጋንዳ በጣም የሚሸፍነው የሆንና አብረው እንዳሉ አብረው እንደቆሙ የሚያስመስሉት ነገር አለ እና ይሄን ያህል ጊዜ ለምንድን ነው የትግራይ ህዝብ የተሸከማቸው? ለምንድን ነው በፍጥነት ከላዩ ላይ ያላወረዳቸው የሚል ጥያቄ ይነሳል። ቀደም ሲል እርስዎም ሲያነሱት ነበረ። በተለያየ ጊዜ በተለያየ አግባብ የትግራይ ወጣቶች እንቅስቃሴዎችን ፈጥረው ነበረ እና እንዴት መከነ ይሄ ነገር?
ይሄ በደንብ አስፍተህ ማየት ግድ ይላል ብዬ አስባለሁ። ምንድን ነው ይሄ? አንደኛ TPLF በጣም በዚህ በሴራ ፖለቲካ ተንኮል የተካነ ድርጅት ነው። በመጀመሪያው በስልጣን ላይ በነበረ ጊዜ እንቅስቃሴዎች ነበሩ። እንደ ሌሎች በኢትዮጵያ ውስጥ እንደነበሩ እንቅስቃሴዎች ነበሩ። በትግራይ ህዝብ ቀላል የማይባል ቅድም እንዳልኩሽ ግን በስልጣን TPLF ስለነበረ እነዚህ በደንብ ይሸፍናቸው ነበር። ይሸፍንና ጎልቶ አይወጡም። ለምሳሌ የቄሮና የፋኖ ትግል ጎልቶ ሲወጣ የደምሂት የትግራይ ህዝብ ትግል አልወጣም፣ ይሸፈን ነበር። ከዛ ከሄደ በኋላ ደግሞ TPLF ልክ ኢትዮጵያን ለ27 ዓመት በስልጣን ካስተዳደረ በኋላ ኢትዮጵያን አሁን በነበረው በፈጠረው ስነ ሀሳብና በሰራው ፖለቲካ ባበጀው ህገ መንግስት ኢትዮጵያ ውስጥ መቀጠል እንደማይችል TPLF በደንብ ያውቃል። ስለሚያውቅም የኢትዮጵያ መንግስት መሆን ስለማይችል አንድ ነገር መስራት መቻል አለበት። ቢያንስ የትግራይ መንግስት ሆኖ መቆየት። ይህን ፕላን ነው የሰሩት። ይህን ሊሰሩ ካስፈለገ ምን ማድረግ አለበት? የመጀመሪያው ስራቸው መሆን ያለበት የትግራይ ህዝብ ከወንድሙ ከኢትዮጵያ ህዝብ የመነጠል ስራ መስራት ነበረባቸው። ይሄ ደግሞ በሰፊ ሰርቶበታል። ልክ እንደሄዱ የትግራይ ህዝብ በሌሎች ኢትዮጵያውያን እንደተጠላና ሊመታ እንደሆነ by the way በራሳቸው ሰላዮች ራሱ አስመትተዋል። ለምሳሌ እኔ ልንገርሽ፣ ጎንደር ላይ በ19 በዚህ በ2008 ላይ እና 2007 ጎንደር እንቅስቃሴዎች ነበሩ።
ትክክል።
እዛ የኖሩ ለ60 ዓመት ለ70 ዓመት ከህወሀት ከመምጣቱ በፊት በኢህአዴግ በንጉስ ዘመን ሲኖር የነበሩ ትግራውያን መሆናቸው የማይታወቁ ሰዎች እንዲመቱ አደረገ TPLF። መጀመሪያ እዛ ሲኖሩ የነበሩ የትግራይ ተወላጆች የነሱ ካድሪ እንዲወጡ አደረገ። ወጡ። ህዝብ የሚያውቃቸው ነበሩ። የ TPLF ተላላኪ ሆኖ ህዝብ ሲያሰቃዩ ነበሩ። እነሱ ከወጡ በኋላ እነዚህ አገራችን ነው ብለው ትግራዋይነታቸውም ትዝ ብሏቸው አያውቅም። የተጋቡ የተጋመዱ በጋራ የሚኖሩ ናቸው። የእነዚህ ቤት ሆን ተብሎ የሚመታ team አዘጋጅቶ ቤታቸው እንዲመታ ተደረገ። እኔ ራሴ የሰበሰብኩት ነው የምነግርህ ያኔ ስብሰባ ላይ ስንሄድ እና ሆን ምን ማለት ነው? አሁን የትግራይ ህዝብ አሁን ልትመታ ነው። ስለዚህ ያለህ አማራጭ እኔ ጋር ሁና ነው። ስለዚህ ከዚህ ሸሽቶ ከሄደ በኋላ ትግራይ ውስጥ እንዲቀመጥ ካስፈለገ አጥር መስራት መቻል አለበት። ስለዚህ አጥሩ ማን መሆን አለበት? የትግራይ ወጣት፣ የትግራይ ህዝብ አሁን እየየ ነው ያለው። ስለዚህ የትግራይ ህዝብ እንደ አጥር አስቀመጠና በስልጣን ላይ ሆነው ከፈጸመው ወንጀል አንደኛ ላለመጠየቅ፣ ሁለተኛ ደግሞ ከተሳካለት ደግሞ የኢትዮጵያ መንግስት እንኳ መሆን ባይችል የትግራይ መንግስት ሆኖ ያን የለመደው ምቾት ማስቀጠል። እንደዚህ አይነት ቁማር ውስጥ ነው የገባ TPLF። እንደዚህ አይነት ቁማር ገብቶ ስታይ እጅግ የሚያሳዝነው የትግራይ ህዝብ ነው። የትግራይ ህዝብ ቅድም አንድ መሰረታዊ የሆነ ጥያቄ፣ የትግራይ ህዝብ TPLF እንዲህ አይነት ወንጀል እየፈጸመበት ከሆነ የትግራይ ህዝብ እንዴት ነው በ TPLF የማያምጽ የሚለው ጥያቄ በጣም መሰረታዊ የሆነ ጥያቄ ነው። ግን አንድ ልንገነዘበው የሚገባን ብዬ የማስበው TPLF አሁን የትግራይ ህዝብ በእገታ ስር ነው ያለ፣ by the way የታገተ ነው። ከታገትክ ምንም ማድረግ አትችልም፣ ታግተሃል። አንደኛ ኢትዮጵያ ውስጥ ለ27 ዓመት አፍኖ ረግጦ ጨቁኖ ሲገዛ የነበረ ኃይል ትግራይ ውስጥ ነው የገባው። በ100 ሚሊዮን ህዝብ የነበረ ጭቆና በ5 በ6 ሚሊዮን ህዝብ ውስጥ ስር እንዳለ አስቢ። በዚህ እገታ ውስጥ ያለው የትግራይ ህዝብ ብቅ ይላል፣ ይመታል። ስለዚህ ይሄን በደንብ መገንዘብ በጣም ተገቢ ነው ብዬ አስባለሁ። ስለዚህ ከዚህ አሁን የትግራይ ህዝብ ከዚህ ከታገተበት የማውጣት ኃላፊነት አለበት የኢትዮጵያ ህዝብ። ምክንያቱም የትግራይ ህዝብ የኢትዮጵያ አካል ህዝብ ስለሆነ፣ በተለይ ለኢትዮጵያ ብዙ ዋጋ የከፈለም ህዝብ ስለሆነ፣ አብሮ ከኢትዮጵያውያን ሲወድቅ ሲነሳ የኖረ ህዝብ ስለሆነ፣ አሁን ግን በእነዚህ አይነት ጨካኝ በሆኑ የባንዳ ዝርያ ባላቸው ወንበዴዎች ስር ወድቀዋል፣ ታግተዋል። ስለዚህ ከዚህ እገታ ነፃ የማውጣት የኔም ያንቺም የኢትዮጵያ መንግስትም የዓለም ህዝብም ድርሻ ይሆናል። ስለዚህ እኛ ማድረግ ያለብን ይህን ኃይል ለዓለም ማህበረሰብ ማሳየት ነው። ሽፋን አለው፣ ህዝባዊነት ይሸፍነዋል። ሽፋኑ አውቆ ላይ ለትግራይ ህዝብ ነው የታገልኩኝ፣ ለአንተ ነው እየደማሁ፣ still አሁን እኮ ለትግራይ ህዝብ ነው እየሞትኩ ያለው ብሎ ነው የትግራይ ህዝብ እየሸወደ ያለው። የትግራይ ህዝብ ችግር በጦርነት አይፈታም። በጦርነት የሚፈታ ቢሆን እኮ ስንት ጦርነቶች ያሳልፈዋል የትግራይ ህዝብ። ጦርነት ደግሞ መፍትሄም አይደለም። ጦርነት ማለት ከአንድ ችግር ወደ ሌላ ችግር ነው የሚወስድ። ስለዚህ አሁን ያለው መንግስት ደግሞ ችግሮችን በድርድር እንፍታ እያለ ነው። ቁጭ ብለን እንደራደር። ሀገራችን ውስጥ ችግር አለ፣ ፖለቲካዊ ችግር አለ። ፖለቲካዊ መፍትሄ ያስፈልገናል። እንወያይ፣ እንነጋገር። ስለዚህ በችግሮቻችን ላይ ቁጭ ብለን ተወያይተን መፍትሄ እናምጣ። በግልጽ እኮ ክቡር ጠቅላይ ሚኒስትር ዶክተር አብይ እኮ 3 ዓመት ከመዋጋት 10 ዓመት መጨቃጨቅ ይሻላል አሉ። እውነት ነው። እኔ 20 ዓመት 100 ዓመት ይሻላል ብንጨቃጨቅ ቁጭ ብለን ይሻላል ከምንገዳደል። ምክንያት ጦርነት አውዳሚ ስለሆነ የሰው ልጆች ይበላል። በዚህም በዛም ወጣት እያለቀ ነው ያለው። የትግራይ እናት እጅግ ነው የምታሳዝነው። ትርጉም በሌለው ነገር ልጆቿን ያልቃሉ። በጣም ህፃኖች እንደምታያቸው በጣም እጅግ በሚያንስ ህፃናት ምንም በማይመለከታቸው ምንም ትርጉም በሌለው ጦርነት።
አዎ አዎ፣ በጣም ህጻናት ናቸው። ከዛ ውጭ ደግሞ አሁን ላይ ሰሞኑን ራሱ ተመልሶ በተቀሰቀሰው ጦርነትም ጭምር ባለፈውም ስናነሳ ነበረ። አምና በነበረው ጦርነት የሚሰለፉበት መንገድ፣ ጦርነቱ ላይ የሚሳተፉበት መንገድ ህጻናት ከመሆናቸውን ባሻገር ከብዛትም አንጻር በህዝብ ማዕበል ያው ጦርነቱን እመክታለሁ የስነ ልቦና ቀውስ በዚህኛው በመከላከያ በማድረስ ጦርነቱን ለማሸነፍ የሚሄዱበት መንገድ የ generation ወይም ደግሞ የትውልድ gap በትግራይ ሊፈጠር እስከሚችል ድረስ የሚያደርግ እንደሆነ አንዳንድ ሀሳቦች ይወጣሉና በጣም ብዙ ዓመታት በጦርነት ከመቆየቱ አንጻር ህዝቡን ከማጎሳቆል፣ መልካም አስተዳደር ችግር ከመፍጠርም ባሻገር የ generation የትውልድ gap እየፈጠረ እንደሆነ የሚነሳ ነገር አለና እዛ ላይ የሚያነሱት ነገርም ካለ።
እውነት ነው። አሁን ይሄ ጦርነቱ አንደኛ ትርጉም የለውም ብዬሻለሁ። አንደኛ ፍትሐዊ አይደለም፣ ውሸት ነው። ይሄ አሁን የትግራይ ህዝብ የትግራይ ወጣት እያለቀበት ያለ ጦርነት ፍትሐዊ ጦርነት አይደለም። እነሱ እንደሚሉት ለትግራይ ህዝብ ታስቦ አይደለም የሚደረገው ይሄ ጦርነት። ጥቂት ወንጀለኞችን ለመደበቅ ነው፣ ለማስመለጥ ነው። ቅድም እንዳልሽው በጣት የሚቆጠሩ ወንጀለኞችን ለፍርድ እንዳይቀርቡ እየተደረገ ያለ የራስ ወዳዶች ጦርነት ነው እንጂ ለትግራይ ህዝብ የታስቦ አይደለም። ይህን ደግሞ እያደረጉት ያለ ቅድም ከቅድም ላይ ይያያዛል። By the way የትግራይ ህዝብ እየተበቀሉት ነው ያለ፣ በዘርም ሊያጠፉት ነው። By the way በዘር ማጥፋት ወንጀል መከሰስ ያለበት ይሄ መሪ ነው ብዬ አስባለሁ። ይህን አመራር በዓለም አቀፍ ህግ በዘር ማጥፋት ወንጀል መከሰስ የሚገባው TPLF ነው። ምክንያቱም የትግራይ ህዝብ እያጠፋው ነው ያለ። አሁን እያደረገው ያለ ጦርነት የሆነ በእውር ድንብር ነው እየገባ ያለ። የትም ልትደርስም አትችልም።
አዎ፣ በጣም ልጆች ናቸው። በቂ ስልጠና የላቸውም።
ህፃን ናቸው፣ በቂ ስልጠና የላቸውም፣ መሳሪያ አልታጠቁም፣ የላቸውም፣ እውቀት የላቸውም፣ የሚያውቁት ነገር የለም።
አእምሯዊም ስነ ልቦናዊም ዝግጁነት የላቸውም። ስልክ እንቀበልና ተመልሰን ወደ ነጥባችን እንመጣለን። Hello፣ ጤና ይስጥልን።
Hello.
ጤና ይስጥልኝ። Hello፣
Hello፣
ጤና ይስጥልኝ። ማን ልበል?
አብሮ ይስጥልን። አወቀ አዳነ እባላለሁ ከቡይ።
እሺ አቡበክር አዳነ ስለደወሉ እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ ይንገሩን።
አወቀ አዳነ ከቡይ። ይሰማል?
አዎ ይሰማናል፣ ይቀጥሉ።
ያው አሁን እየተወያያችሁበት ያለውን አጀንዳ እጅግ በጣም አስፈላጊና እየተወያያችሁበት ያለውን አጀንዳ እጅግ በጣም አስፈላጊና ወቅታዊ የሆነ አጀንዳ ነው።
አዎ
የትግራይ ሕዝብ አሁን እየሰማ ያለውን ነገር የእነሱ ፕሮፓጋንዳ፣ የ TPLF ፕሮፓጋንዳ ነው። የኢትዮጵያ ሕዝብ አንድነትና የኢትዮጵያን መንግስት የሚያስተላልፈውን የአብሮነት መንፈስ እየሰማ አይደለም። Normally እነሱ ጋር ያለውን ትክክለኛ ለመኖር አማራጭ ጦርነት ብቻ ነው ብለው ህፃናትን ጭምር ቤተሰቦቻቸው ፈቃደኛ ሆነው እያሰለፉ እንደሆነ ይሰማኛል። እኔ በእኔ መንፈስ ማለት ነው። ይሄ ደግሞ አልሰሙም ነው። Normally የእነሱ ብቻ ነው እየሰሙ ያሉት። ህዝቡ ይሄንን ለመታገልም አቅሙም የለውም። በጦር ነው፣ በግዳጅ ነው፣ በተንኮል ነው እያሰማራ ያለውና ይሄ ህዝብ በተቻለ መጠን በተለያየ ዓለም ያለውን ህዝብ ሊደርስለት ይገባል። እንደ ዜጋ የትግራይ ህዝብ በጣም በስቃይ ያለበት ሁኔታ ነው ያለው። አሁን በዚህ በኢትዮጵያ ደረጃ በ normal ሁኔታ ሆነን ራሱ አጠቃላይ የኑሮ ውድነት ራሱ በስርዓት አለመኖር እያደረገን ባለን ሁኔታ እነሱ በረሃብ፣ በጦር፣ በተለያየ ዛቻ እየኖሩ ያሉ ህዝቦች ናቸው። በጣም የሚያሳዝን ደረጃ ነው ያሉት። በተለያየ ሁኔታ የምንሰማው ነገር ማለት ነው። Normally አሁን TPLF ኦች የውጭ ኃይል የሚረዳቸው አካል አለ። በብዙ ደረጃ እናያለን፣ በመረጃዎችን እናያለን። ይሄ በዓለም ጤና ድርጅት በኢትዮጵያ ስም የተሰየመውንም አካል እነሱን በተለየ መልኩ የሚረዳበት አጋጣሚ ብዙ ዓለም የሚመሰክርበት እውነታ ያለበት ሁኔታ ነው ያለው። ስለዚህ የኢትዮጵያ መንግስትም ድምፅ ወደ ዓለሙ ሊያሰማ ይገባል። የትግራይን ህዝብ ብቻ አይደለም ይሄ ጦርነት እየጎዳ ያለው፣ መላው የኢትዮጵያ ህዝብ ነው። አንድ አካል ነን። አንድነታችን በልዩነታችን መካከል ያለው ውበት ስለሆነ እኔ ትግራይ ላይ ያሉትን ወገኖቻችን ልንደርስላቸው ይገባል። በቀላሉ እንደዚህ ቁጭ ብለን የምናወራው ነገር አይደለም። Normally እጅግ ብዙ ስቃይ ነው ያለው እና ይሄንን በጣም መንግስት ድንበሩን ሊለቅ አይገባም። እነዚህ አሸባሪን ኃይላቶችን ለይቶ ለህግ የማቅረብ ስራ ነው መስራት ያለበት። አሸባሪዎችን ተለይቶ ማለት ነው። እንደ ህዝብ፣ እንደ ዜጋ የትግራይን ህዝብ ልንደርስላቸው ይገባል የሚል አስተያየት ለመስጠት ነው። እጅግ በጣም አስፈላጊ ውይይት ነው። እንደዚህ የትግራይ ተወላጅ የሆኑትን አካላቶች በፖለቲካ ዓለሙ፣ በሳይንሱ ዓለም እንደዚህ በጦርነት አላስፈላጊነት ብዙ ተሞክሮና አቅም ያላቸው ሰዎችን እንደዚህ ሀሳባቸው ሲያንሸራሽሩ እጅግ በጣም አስፈላጊ ነው የሚል እምነት አለኝ። ይሄ በጣም ሊበረታታ ይገባል። መንግስትም በመረጃው ላይ በጣም ጠንካራ መሆን ያስፈልጋል። እነሱ የበለጡ ነው የሚመስለው።
መልካም
የሀሰት ፕሮፓጋንዳው አልፈውታል። እነሱ በእነሱ ደረጃ የሚያስተላልፉት ነገር የሚገርማችሁ ነገር ይሄ ጦሩ ራሱ የጀመረው እኛ የሰላም አማራጭ አቅርበን መንግስት ነው የጀመረው እያሉ ያሉበት ደረጃ ነው ያለው።
መልካም
ስለዚህ ይሄ መንግስት እንዳልሆነ የትግራይ ህዝብም ሊያውቅ ይገባል።
መልካም።
የትግራይ ህዝብ አሁን የኢትዮጵያ ህዝብ ያውቃል፣ ችግር የለበትም። TPLF ሲያሸብር የኖረ ኃይል ነው። የኢትዮጵያ ህዝብ መረጃ አለው፣ ችግር የለበትም። ስለዚህ የትግራይ ህዝብ ይህንን ነገር ሊገነዘብ ይገባል ለማለት ያክል ነው።
እሺ፣ በጣም አድርገን እናመሰግናለን አቶ አወቀ ስለደወሉልን። መልካም ጊዜ ይሁንልዎት።
አመሰግናለሁ። መልካም ጊዜ።
ተመልካቾቻችን እናንተም በያላችሁበት ሆናችሁ የምታዳምጡን የምትመለከቱን በዚህ ባነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየት እየሰጣችሁ ከኛ ጋር መቆየት ትችላላችሁ። ጥሩ ጊዜ ይሁንልን። ቀደም ሲል እንደነገርኳችሁ ሌላኛው እንግዳዬን ተመልሼ ይዤ እመጣለሁኝ። አብራችሁን ሆኖ በድጋሚ መልካም ቆይታ ይሆንልን። ተመልካቾቻችን ቀደም ሲል ሌላ እንግዳ በኋላ ላይ ይቀላቀሉናል እንዳልኳችሁ አቶ ወንድሙ ኢብሳ የህግ ባለሙያ ናቸው። እዚህ ደርሰዋል። እንኳን ደህና መጡ አቶ ወንድሙ።
ወይንዬ እንኳን ደህና ቆያችሁ።
ያው ትንሽ ቅጣት አለ፣ ችግር የለም ትንሽ ቅጣት ይኖረናል።
በመጀመሪያ ይቅርታ ጠይቃለሁ። የከባድ መኪና ግጭት ገጥሞኝ ነውና በእውነት የሌላ ሰው መንገድ ተዘግቶብኝ በመምጣት
እውነት በእርስዎ ነው እንዲህ መንገድ ላይ መንገድ ተዘጋ። እሺ የሆነ ያጋጥማል፣ ምንም አይደለም። እንግዲህ ስለመጡ በጣም ነው የምናመሰግነው። ቀደም ሲል ከአቶ ሙሉ ብርሃን ጋርም በጣም ብዙ ነገሮች እያነሳን ነበረ። ከእርስዎም ጋር off the record ብዙ ስላወራን የአሸባሪው የህወሓት ቡድን የትግራይን ህዝብ የጥፋቱ ማወራረጃ፣ የጥፋቱ መሸፈኛ፣ ማምለጫ እያደረገው ለዓመታት የመጣበትን መንገድ እያነሳን ነበረ። እርሶም እዚህ ላይ ከፍተኛ ሀሳብ ተሳትፎም እንደነበረው ታውቃለሁና ከዚህ ጋር አያይዘን ነው ሀሳቡን የምናነሳው። እንደው ከህግም ከሞራልም አንጻር አንድ ድርጅት፣ አንድ ቡድን በሆነ ጊዜ ሊኖር ይችላል፣ ሊፈጠር ይችላል፣ ሊኖርና ሊሞት ይችላል። የሆነ ጊዜ ላይ ያልፋል። ድርጅት፣ ተቋማት እንደዚህ ይሆናሉ። ህዝብ ግን የኖረ ነው፣ የሚኖር ነው፣ ይቀጥላል። የትኛውንም አይነት አዎንታዊ ሊሆን ይችላል፣ አሉታዊ ተረኮች፣ ትርክቶችን በዚህ ህዝብ እያላከኩ በዚህ ህዝብ እያለባበሱ ማለፍ ግን የራሱ የሆነ ከፍተኛ ችግር እንደሚፈጥር እናስባለንና ከህግም ከሞራልም አንጻር ይሄን ያህል ወንጀል እየሰራ፣ ይሄን ያህል ሁሉ ጥፋት እየሰራ በትግራይ ህዝብ፣ በትልቅ ህዝብ፣ ታሪካዊ ታሪክ ባለው ህዝብ እያላከኩ ማለፍ ጤናማ ነው? ምንድን ነው የሚሰማዎት እዚህ ላይ እርስዎ ምንድን ነው የሚታየውት?
አመሰግናለሁ። ወይኔ ኢቲቪና ዳጉንም ቴዲንም በጣም አመሰግናለሁ። በመጀመሪያ ፈጣሪን በማመስገን ብጀምር ደስ ይለኛል።
ጥሩ ጥሩ፣ እናመስግን።
ምክንያቱም ከ1888 ዓመተ ምህረት የአድዋ ጦርነት ጀምሮ ነጮቹ ምዕራባውያን ዓለምን በቅኝ ግዛት ይገዙ ስለነበረ እና ይህንን የቅኝ ግዛት ኢትዮጵያ ስላከሸፈች ለ120 ምናምን ዓመታት በቂም ቀረፍ ይዘው ኢትዮጵያን ለማጥፋት የውስጥ ባንዳን በመግዛት በራሳቸውን በቀጥታ በመውረር ኢጣሊያን ሁለት ጊዜ ያላደረጉት ሙከራ የለም። አንድዬ ፈጣሪ ግን ኢትዮጵያን ጠብቋት እስከ ዛሬ ያቆይተዋልና ምስጋና ለፈጣሪ ይገባል። ምንድን ነው የኢትዮጵያውያን የትግራይን ሕዝብ ጨምሮ ማለት ነው የአሸናፊነትና የታሪካዊነት የአገራዊነት ምክንያቶች ሶስት ናቸው። አንደኛ የማይተኛላት ፈጣሪ ይጠብቃታል። ሁለተኛ ህዝቦቿ በዓለም ላይ ቅኝ ገዢዎች ሲመጡ በእጅ አዙርም ይሁን በቀጥታ በባንዳዎችም ሲመጡ ተባብሮና አብሮ እንደ ንብ ተባብሮ ይከላከላሉ፣ አንድነት ይፈጥራሉ። ሶስተኛ የትግራይ ህዝብ ጨምሮ 88ቱም በአብዮታውያን ቋንቋ ብሔሮች፣ ብሔረሰቦች፣ ነገዶች፣ ዘውጎች ህዝቦቻችን መሞት ያለብን ለአገር ነው፣ መኖር ያለብንም ለአገር ነው ሆኖ ምሉት ፈጣሪ አለ፣ አንድነት አለ፣ መሞትም መኖርም ለአገር ነው ብሎ ነው። በዚህ ደግሞ የሰሜኑ ኮከብ አፄ ዮሐንስ፣ አሉላ አባ ነጋ የኢትዮጵያ መሪዎች ራሳቸውን ለአገር የሰጡ ናቸው። አገር ማለት ህዝብ ነው። ህዝብ ማለት ደግሞ ባህል አለው ነው፣ ታሪክ አለው ነው፣ ሃይማኖት አለው ነው፣ ህግ ኦሪት የነበረው ህዝብ ነው። የተጻፈ ያልተጻፈ። የትግራይ ህዝብ ቀዳሚና ፊት አውራሪ ነው። ኢትዮጵያ ላይ ያልተደረገ ሙከራ የለም። ኢትዮጵያውያን ግን በአንድነት እምቢ ብሎ እስከዛሬ ዘልቆ ቀጥሏል። የትግራይ ህዝብም ክፉ ሰው ሁሉንም ሰው ክፉ አድርጎ ያስባል። ክፉ ሰዎች ከትግራይ ውስጥ ብቻ አይደለም የተፈጠሩት፣ ከአማራ አሉ፣ ከኦሮሞ አሉ። ደጋግ ሰው ክፉዎቹ ሁሉንም ሰዎች ክፉ ስለሚሉ ሁሉንም ኢትዮጵያኖች ክፉ አድርጎ ሁሉንም የትግራይ የተጋሩ ልጆችን ህወሓቶች ማለት ነው ክፉ አድርጎ ነው የሚያስቡት። የተጋሩ ህዝብ ግን እንደዛ አይደለም። እንደተቀሩት የኢትዮጵያ ህዝብ ሁሉ ርህሩህ ህዝብ ነው፣ ገራገር ህዝብ ነው። በኢትዮጵያዊነቱ ጨርሶ የማይደራደር ነው። የትግራይ ህዝብም የተቀሩት የኢትዮጵያ ህዝቦችም በኢትዮጵያዊነት ላይ ቀብድም ቀለብም አይቀበሉም። በምንም አይነት ቀብድም ቀለብም የሚቀበል ህዝብ አይደለም። ለዚህ ዋጋ ከፍሏል። ስለዚህ ምንድን ነው ይሄ ህዝብ፣ የትግራይ ህዝብ እንደተቀሩት ኢትዮጵያ ህዝብ ያሉ ሁሉ የራሱ ባህል አለው፣ የራሱ ታሪክ አለው፣ የራሱ እሴት አለው፣ እምቢተኝነቱ አለ። ኢትዮጵያን ለማስከበር እንደተቀሩት የኢትዮጵያ ብሔሮች ሁሉ የትግራይ ህዝብ የሚታማ አይደለም። እሳት አመድ ወልዳል ይባላል። ክፉዎች ከኦሮሞም ከአማራም ከትግራይም ተፈጥሮ በአጋጣሚ ሆኖ ለ40 ዓመታት ባለፉት 40 ዓመታት ይሄ ትህነግ የሚባል ቡድን የትግራይን ህዝብ አግዞት ይዟል።
የኢትዮጵያ ሕዝብ ለ27 ዓመታት ከ83 እስከ 2010 በግዞት ነው የተያዝነው። በእጅ አዙር ቅኝ ገዢዎች ነው የተገዛ ነው። ስንት መቶ ሚሊዮን የኢትዮጵያ ሕዝብ፣ 80ዎቹም ብሔረሰቦች ኦክስጂን ብቻ ነው የተፈቀደልን። በኢትዮጵያ ውስጥ በኢትዮጵያ ዙሪያ ኦሮሞ አማራ መኖር ያልቻለበት ዘመን ነበር፣ በህወሓቶች ተንኮል፣ ሴራ፣ ዘረኝነት። ለዚህ ሁሉ መንስኤው ምንድን ነው? ኢትዮጵያ ውስጥ ሁለት ፓርቲዎች አሉ። አንዱ ፓርቲ የፓርቲ ፖለቲካ ነው። ለስልጣን ይኖራሉ፣ ለስልጣን ይሞታሉ፣ ለስልጣን ይገላሉ፣ ያገዳድላሉ። 67 ፓርቲዎች የሚባል መጥተው በመደብ ከፋፈሉ። አቆርቋዥ አዳሪ አለው። በ14ቱም ክፍላተ ሀገር እስከ ደርግ 17 በትግራይ ውስጥ አንድም ታላቅ ሰው አልቀራቸውም። ታላላቅ ሰዎች አዋቂዎቹን ቀረጣጥፎ በልቷቸዋል ህወሓቶች። እነሱም ብቻ አይደለም፣ የተጋሩ ልጆች እንደነሱ አብዮተኛ ሆኖ የታገሉትንም እንታረቃለን ብሎ በጭካኔ አንቆ ገሏቸዋል። ልማት ሲደራረብ ህይወት ይሆናል። ስለዚህ ተጋሩዎች ለትግራይ ህዝብ አይደለም፣ ከኦሮሞም ከአማራም የተጋሪዎች አጋሮች ነን የሚሉትም ለኦሮሞም ለአማራም አይደለም። እነዚህ ህወሓቶች ቁጥር አንድ ጠላት ለትግራይ ህዝብ ነው። የትግራይ ህዝብ ታግቶ ነው ያለው። የዓለም ህዝብ፣ የኢትዮጵያ ህዝብ ሁሉም ላይ ችግር ቢኖርም፣ ዓለምም በችግር ውስጥ ብትሆን፣ የኢትዮጵያ ህዝብም በችግር ውስጥ ቢሆን፣ የትግራይ ህዝብ ችግር double ነው፣ እጥፍ ድርብ ነው። ላም እሳት ወለደች፣ አትልሰው ያቃጥላታል፣ አትተው ልጅ ነው። የትግራይ ህዝብ ይሄንን ነው። የፌዴራል መንግስትም እንዲህ ነው። የፌዴራል መንግስት እንደ ጨካኞቹ መንግስታት የመቀሌን ህንፃዎች የመቀሌን ቲቪ ጭምር ማውደም ይችል ነበር። የትግራይ ህዝብ የኔ ህዝብ ነው። አንድ እናት አንድ ቤተሰብ ልጆቹን ወልዶ ሲያሳድግ አንድ ልጅ ጥሩ ታዛዥ ምርቃት የሚቀበል ይሆናል። አንዳንዱ ልጅ መጥፎ ይሆናል። ሁለቱንም አባትና እናት ያስታምማሉ። አባትና እናት ያልቻለው ማን ይችላል በሚል ማለት ነው። ይህንን የሚያውቁት ቅድም እንዳልኩት የፖለቲካ ፓርቲ የፓርቲ ፖለቲከኞች ከራሳቸው ጋር የተጣሉ ናቸው። ከመኢሶን እና ኢህአፓ ጀምሮ ኢህአፓ፣ መኢሶን፣ TPLF ኢትዮጵያ በውጭ ወራሪዎች ተጠቀች በተባለበት ጊዜ ሁሉ ከወራሪዎች ጋር ሆኖ የውስጥ ባንዳ ሆኖ ኢትዮጵያን ሲቦረብሩ ነበር። ቀብድ እየተቀበሉ ኢትዮጵያን ለመሸጥ ይሉ ነበር። የዚህ ፊታውራሪ ህወሓቶች ናቸው። ሰይድ በሬ ኢትዮጵያን ሲወር እነሱ ከሰይድ በሬ ጋር ነበሩ። መኢሶኖች የፈረጠጡት ያኔ ኢህአፖች እርስ በራሳቸው ከራሱ ጋር የተጣላ ሰው ከሌላ ጋር አይግባባም። ህወሓቶች ስዩም መስፍን እኮ ሞቶ አልደነገጡም። ኦቦ ስብሃት እኮ ተማርኮ እጅ ሰጥቶ አልሆኑ ሆኑ አልደነገጡም። ምክንያቱም እነሱ ከራሳቸው ጋር የተጣሉ ናቸው። ሰይጣን የተጠጋቸው ናቸው። ለትግራይ ህዝብ ምናቸውም አይደለም። በትግራይ ህዝብ፣ በኦሮሞ ህዝብ፣ በአማራ ህዝብ ተቆጥቶ ጫካ የገቡ ጠመንጃ ያነሱ ሁሉ በትግራይ በህወሓት ፊታውራሪነት ለትግራይ ህዝብም ለኢትዮጵያ ህዝብም እየበጁ አይደለም። የትግራይ ህዝብ ደግሞ በርካታ በሚሊዮን የሚቆጠሩ ኢትዮጵያዊን በኢትዮጵያነት የማይደራደሩ ልጆች አሉ። በትግራይ ውስጥም ታግቶ ነው። ከትግራይ ውጭም እዚህ አዲስ አበባም ድሬዳዋም አሶሳም ሄጄ አይቻለሁ። አዋሳም በመላ ኦሮሚያም በጣም አሉ፣ እየታገሉ ነው፣ እጅ አልሰጡም።
አዎ
ነገር ግን ሰውም በምዕራባውያን እየተደጎሙ ፌስቡኮች፣ ዩቱቦች የትንታጎቹን የተጋሩ ልጆች ብዙሃኑን ትግል አይደለም የሚጽፉት። አንድ ጠብታ ስኒ ሙሉ ጋንዋን እንደምታበላሽ ትህነጎችና ደጋፊዎች ወይም ደግሞ የእነሱ አጋር ሌሎችም የሚያወሩትን ወሬ እያዛቡ የትግራይን ህዝብ ስም ያጠፋሉ እንጂ የትግራይ ህዝብ ከውስጥ ከውጭም even ዲያስፖራ፣ አብዛኛው ዲያስፖራ የትግራይ ህዝብ ለኢትዮጵያዊነትና ለትግራይም እየታገለ ነው፣ እያሸነፈም ነው። ምንድን ነው አንድ ዘፈን ኢትዮጵያ ዳግም እንደገና ይታየኛል የዓለም አውራ ሆና የሚል አንድ ዘፈን አለ።
አለ እንደገና
ኢትዮጵያ ዳግም እንደገና ይታየኛል የዓለም አውራ ሆና ነው የምለው።
ቴዲ አፍሮም የዛሬ ኋላ ቀር ይሆናል፣ ነገ የዓለም መሪ ነው የምንለው። ኢትዮጵያ ዛሬም በመሪነት እየቀጠለች ነው። የዓለም ሀያላን ነገሮች ከ100 ዓመታት በላይ በውስጥ ባንዳ ባንዳ ብዬ ስጠራቸው አካፋን አካፋ ማለት ስለሚገባ ነው። ሽብርተኛን ይሄን ብለን ነው የምጠራው። እነዚህን ሁሉ አድርጎ አገሪቷ ታሪኳን፣ ባህሏን፣ ሕጓን ጠብቃ ኖራለች። ከለውጡ ወዲህ የመጣው ይሄ የለውጥ ኃይል የምስራቁንም ርዕዮተ ዓለም የምዕራቡም ርዕዮተ ዓለም የሚበልጥ ኢትዮጵያዊ እምነትና እውነት እውቀትና ምክንያት አለኝ፣ ይሄ መደመር ነው የሚል ፍልስፍና መጣ። የጥንቶቹን አፄዎቹን ታሪክ ቦግ አድርጎ በአንድነት ፓርክ ውስጥ አስቀመጠ። ፈረንጆቹ ደነገጡ፣ ምዕራባውያኖቹ ደነገጡ፣ ባንዳዎቹ ደነገጡ፣ ጉዳይ ፈጻሚዎቹ። ጠቅላይ ሚኒስትሩን ለማባባል የሰላም የሎሬት ሽልማት ጉቦ ሰጡት። ቀብድ ያልኩሽ ቀብዱን አልቀበልም ነው ያሉት ሰውዬው። ኢትዮጵያዊ መደመር ከአፄዎቹ መልካሞቹን ከምዕራቡ፣ ከሰሜኑ፣ ከደቡቡ ኢትዮጵያ ለሺህ ዓመታት የአሁኑ ገናና አገሮች ሳይኖሩ እነ ባቢሎን እነ ኢራን ሳይፈጠሩና ስለ ዲሞክራሲ ሳያወሩ እኮ የገዳ ስርዓት ዲሞክራሲ የነበራት ሀገር ናት። ህገ ኦሪት ፍትሐ ነገስት የነበራት ሀገር ናት። ፍትሐ ነገስትና ህገ ኦሪት የትግራይ የተጋሩና የትግራይ ልጆች ምንጭ እኮ ነው። ጥበበ ጥበብ ከሰለሞን ጥበብ የማያንስ ታሪካዊ አገር ነው። ይህንን ባህል ጠብቀን እንቀጥላል ሲባል በጠቅላይ ሚኒስትሩም ላይ በለውጥ ኃይሉም ላይ የተነሱት ምዕራባውያን እነዚህ ትህናጎችን ፈረስ አድርጎ ተሳፍሮ ነው። ትህነጎች ደግሞ ከኦሮሞ ከአማራ አማርኛ ተናጋሪ ኦሮሞኛ ተናጋሪ ትህነጎችን ፈጥሮ ኢትዮጵያን ለማፍረስ ያላደረጉት የለም፣ ግን አልቻሉም። ምክንያት በእውቀት በእውነት በምክንያት ልናገር መላ ኢትዮጵያን ሀብቱንም ሀብቱንም ባንኩንም ታንኩንም ጠያራውንም መድፉንም ይዞ ለ27 ዓመት ቀጥቅጦ ሊያፈርሷት አልቻሉም። መጋቢት 24 ኢትዮጵያዊ ኃይል አሸነፈና ወጣ። ጠመንጃ ይዞ በተናቸው፣ አባረራቸው። አሁን ጭሪፍ እንደዚህ እንጭፍ ጫፊዎች ትግራይ ውስጥም የመሸገውና የትግራይን ጀግና ህዝብ አግተው የያዘው ህወሓትና ከኦሮሚያም ከዚህም ከዛም የተጋሩ የትግራይ የህወሓቶች አጋሰሶች ወይም ደግሞ አጋሪዎች ነን የሚሉ ታጣቂዎችም ኢትዮጵያን ሊያሸንፉም ሆነ ከጀመረችው ከፍታ ሊያወርዱ አይችሉም። ኢትዮጵያ ከከፍታ የወረደችው 1967 እግዚአብሔር የለም አለች ጊዜ ነው። ወደ ከፍታ የተመለሰችው መጋቢት 24 ነው። ፈጣሪን በድለናል፣ ኢትዮጵያ የፈጣሪ አገር ናት ብሎ ፈጣሪን አወቀ። የኢትዮጵያን ህዝብ ይቅርታ ጠየቀ። ተደርጎ አይታወቅም። የሺህ ዓመታት ታሪክ ያላት ሀገር ውስጥ የሞቱትም ያሉትም የኢትዮጵያ ገዢዎች፣ መሪዎች አጥፍተናል ብሎ አያውቁ። መንግስቱ 80 ዓመት አልፏቸዋል። ዛሬም አጠፋው አላለም። ይሄ ቡድን ግን ሽብርተኛ ነኝ ብሎ ህዝብን ይቅርታ ጠየቀ፣ ህዝቡም ይቅርታ ሰጠ።
መልካም።
ስለዚህ ህወሓቶች ይቅርታ የማይገባቸው
ስልክ እንቀበልና ወደ ነጥባችን እንመለሳለን። አቶ ወንድሙ ከይቅርታ። Hello፣ ጤና ይስጥልኝ። ጤና ይስጥልኝ። Hello።
Hello።
Hello፣ ጤና ይስጥልኝ።
አቤት።
ማን ልበል?
Hello።
Hello፣ ማን ልበል?
ጥሩዬ አባተ እባላለሁ።
ከየት ነው?
Hello።
Hello፣ ከየት ነው?
ከሽራሮ ነው የነበርን። አሁን እኮ ጎንደር ቀበሮ ሜዳ ተፈናቅለን ያለን።
እሺ፣ ምናልባት ድምፅ ጥራት እንዲኖረው ብትንቀሳቀሽ ጥሩዬ፣ ቴሌቪዥንም ካለ ብታጠፊው።
እና Hello።
እሺ፣ ይሰማኛል። አሁን ጥሩ ነው።
ይሰማሻል?
አዎ፣ ከየት ነው አልሽኝ?
እና አጋጣሚ ዶክተር ሙሉ ነጋን በስብሰባ እንደ አጋጣሚ እዛ በተፈናቀልንበት ሰዓት እዛ አጋጣሚ ስብሰባ አድርገውልን ነበረ። ሽራሮ ከተማ ነበር የምንኖረው።
እሺ።
ትንሽ የአንቺ ድምፅ ግን አይሰማኝም ለእኔ።
Hello hello፣ ጥሩዬ ይሰማናል።
ይሰማሻል?
ቀጥይ፣ ሀሳብሽን በደንብ ቀጥይ፣ ችግር የለም።
እና አሁን የምትይው ጁንታን እንዴት አድርገን ከህዝቡ እንነጥል ነው የምትይው?
እሺ። አዎ፣ ትክክል ነው። አዎ።
እና ጁንታን ከህዝቡ ለመነጠል ቦታ ያስፈልገዋል።
ቦታ ያስፈልገዋል።
አዎ፣ ለምሳሌ አሁን እኛ እዛ በነበርንበት ጊዜ ቁጥጥር በእነሱ ስር ነሽ።
እሺ።
ምንም ምንም ነገር ማድረግ አታምጪው። ከመዋጮ መጠየቅ ውስጥ ሌላ ምንም መፍትሄ ሌላ አማራጭ እንዲያውም በአንዳ ትባያለሽ የሆነ ልጆች እንኳን ቢያንስ በትምህርት ደረጃ እያሉ ምንድን ነው ብሏቸው ነበር። አጋጣሚ አሁን ስምንተኛ ክፍል የተፈተነ ልጅ አለኝ። ከዛ በሚማር ጊዜ ምን አለ መሰለሽ፣ አንድ ቀን ትምህርት ውሎ መጥቶ ህወሓትን ትተኳላችሁ ተብሏል። ህወሓት ማለት ምንድን ነው ብሎ ጠየቀኝ።
እሺ።
ከዛ በሚጠይቀኝ ጊዜ አይ ህወሓት ሰው ነው ልጄ፣ ምን ታደርጋለህ? ማን ነው እንዲህ አለ? አሀ እነሱ ነው እንደዛ ያሉኝ ምናምን አለኝና ተው ብላ እና አሁን ህዝቡን ከመንግስቱ ጋር ለመለየት ቦታ ያስፈልጋል። አምጪ ነው የምትባይ፣ አውጭ ነው የምትባይ፣ ውጭ ነው የምትባይ። ይሄ በምትበት ሰዓት አሁን መሽሎክለኪያ፣ መውጫ፣ መግቢያ፣ መሰብሰቢያ፣ መወያያ ቢኖር ኑሮ ጁንታን ማግለል የትግራይ ህዝብ ቦታ ያገኝ ነበረ። አሁን በእነሱ ስር ሆኖ ምኑን እንትን ያደርጋል? ምኑን አማራጭ አግኝቶ በየትኛው መፍትሄ ሆኖ እኛ እኮ አራስ ከሆስፒታል እኮ በዘንቢል ነው ጦርነት ተነስቶ ህፃን ይዘን የሄድን ወደ በረሃ። እንደ አጋጣሚ በበረሃ አራስን ከሆስፒታሉ ላይ አውጥተን ኦፕሬሽኑና በዘንቢል ነው የወሰድነው። ይህን እያዩም አሁንም ግፋ አለን ነው የሚሉ። ከዛ ከተሰጠናት እርዳታ ራሱ አምጡ እና እኛ በአጋጣሚ እንደ ድል ሆነ የመከላከያ ምስል ስለነበርነ ወጥተን ተፈናቅለን እዚህ አዞ ነው የምንገኘው። ሲሆን ሲጀመር ግን ጁንታን የትግራይ ህዝብ ለመለየት በምን መንገድ ይለያል? መለያ መንገድ የለውም። የመለያ መንገድ ክፍተት መንግስት ማመቻቸት መጀመሪያም ነበረበት። እስኪ ምንድናቸው ዛሬም መከላከያ ገብቶ እያለ ቢል ያን ጊዜ መጀመሪያ ጦርነቱ እያለ ለመከላከያ በሉ የትኛ ነህ አንተን እነሱን የሚከተል ያነ የትኛው ነው መንግስትን የሚከተል ብለህ መለየት ነበረበት እንጂ ካሳፈንክ ከውሃ ውስጥ የገባ አይጥ ዝም ብሎ መንፈር ካልሆነ ሌላ ምንም አማራጭ የለውም።
እሺ ጥሩዬ።
እና መንግስት ትንሽ እርምጃ የመውሰድ አቅሙን አሳጥሮታል። አሁንም ቢሆን እዛ ብዙ ሰው የቀረ አለ። ብዙ ሰው እሳት እየገባ ነው፣ እየነደዱ ነው። እና ለዚህ መንግስት ገብቶ የመንግስትንና የህዝብን ጉሮሮ ለመለየት መንግስት መግባት ነበረበት።
ጥሩ እሺ፣ እናመሰግናለን።
ይሰማሻል?
አዎ ይሰማል።
እና ይኸውልሽ እኛ አሁን እኛ በነበርንበት እኛ እኮ ከመጣን ይኸው እንግዲህ ይመጣው ለካቲት 2 ዓመታችን እዚህ ጎንደር ከገባን ከዛ እስከዚህ ያለቀው ህዝብና አንድ እናት እኮ ጥለናት ሄደን ተፈናቅለን እኛ መጡብን መጣብን በመሀል ስንገባ ጥለናት ሄደን እንደ አጋጣሚ እዛ ቤት ሙተው ነው የሚቆዩሽ። አቅም የሌላቸው አቅም ያለው ነፍሴ ናቸው ብሎ በየበረሃው ይሄዳል። ውሃ የለ፣ መብራት የለ፣ ወፍጮ የለ። እያወቁ ምን ይሉሻል? እንጀራ ውጭ ካላወጣሽሳ ባንዳ ነሽ ትባያለሽ። እንትን ላይ ስሪ ትባያለሽ። አቅም የለኝም እና ባንዳ ነሽ ወይ ተላላኪ ነሽ ትባያለሽ። ይሄ እየተባለ
ስልኳ ተቋረጠ። የተለያዩ መረጃዎችን በተለይ በዛ አካባቢ የነበሩትን ስቃዮች እያነሳች ነበረ። እናመሰግናለን ጥሩዬ ስለደወልሽልን። መልካም። ቀደም ሲል ወደ ነበሩ ሀሳቦች እንመለሳለን። ወደ አቶ ሙሉ ብርሃን እመጣለሁኝ። ግን አሁን ወያኔ ወይም አሸባሪው የህወሓት ቡድን የትግራይ ህዝብ ነፃ አወጣለሁ ብሎ መጀመሪያ ወደ ትግል ሲገባ ከዛም ያየነውን ልምድ አይተናል። ከዛ በኋላ እንደገና ተመልሶ ይቅርታ ጠይቆ ወደ ትግራይ ከገባ በኋላ አሁንም ነፃ ለማውጣት እንደሚፈልግ ነው ሲናገር የምንሰማው። ይሄ ከሀሳቡ በራሱ ሀሳቡ ራሱ መነሻው ጤናማ ነው ወይ? የትግራይን ህዝብ ከማን ነው ነፃ የሚያወጣው የሚለውን ማየት ብንችል እና ደግሞስ እንዴት ነው የሚያወጣው የሚለውን ብናይ ደስ ይለኛል።
መልካም። አንዱ እኔ ያልሰማሁት እናንተ ሰምታችሁ ከሆነ TPLF በባህሪው የትግራይ ህዝብ ይቅርታ ብሎት አያውቅም። እኔ ሰምቼ አላውቅም። ባይዘው የትግራይ ህዝብ ልጆቹን ያን ሁላ መስዋዕት አስከፍሎት አንድ ቀን ይቅርታ ሲል ሰምቼ አላውቅም። ለትግራይ ህዝብ ዝም ብሎ አጥፍተናል ምናምን ይላሉ። በይፋ ግን ወጥቶ እንደዚህ አይነት ችግር እኛ ራሳችን ለችግሩ መንስኤ ሆነን ጥፋት አምጥተንብሃል፣ ስለዚህ በዚህ መልኩ ይቅርታ ብሎ ይጠይቃል። እኔ አልሰማሁም ብሎት አያውቅም።
Official ያልጠየቀም እንጂ ወደፊት ከእናንተ ጋር ነው የምንሰራው የሚል ሀሳብ ሲያነሳ
አይልም፣ አይልም፣ አይልም። እዚህ ደብረ ሲና ድረስ አዲስ አበባ 4 ኪሎ ቤተ መንግስት እገባለሁ ብሎ ከ300 በላይ ወጣት አስጨርሶ ሲመለስ ለትግራይ ህዝብ ይቅርታም አልጠየቅም። እንደገና ሌላ ብዙ መቶ ሺዎችን ያመጣና ብሎ ያውቅም። ይቅርታ ቢልማ ይጸጸታል። የመጸጸት ስሜት አለው። በቃ የጥፋተኝነት ስሜት አለው። ነገሮች የሚቀየሩ ነበር። የለውም በባህሪው የትግራይ ህዝብ ለምንድነው ነፃ አውጪ ነኝ የሚለው? ማንንስ ነው ነፃ የሚያወጣው የሚለው አስቂኝ ነው። የትግራይ ህዝብ ከኢትዮጵያውያን ጋር ነፃነቱ ለዘመናት አስከብሮ የኖረ ነፃ የሆነ ህዝብ ነው። ከማንም ነፃ አታወጣውም። ነፃ የምታወጣው ከገዢ ነው። ግን TPLF በባህሪው ቅድም እንዳልኩሽ ነጋዴ ነው። ነጋዴ ስለሆነ የግድ የትግራይ ህዝብ የውሸት ትርክት ይፈጥርና እኔ ያንተ ነፃ አውጪ ነኝ፣ እኔ ከሌለው አንተ ትጠፋለህ የሚል በውሸት ትርክት ታሳቢ አድርጎ ይነግድበታል ህዝቡ እንጂ ለማንም ነፃ ሊያወጣ አይችልም። ነፃ ደግሞ አላወጣው። ነፃ ቢያወጣ የትግራይ ህዝብ ከድህነት ነፃ መውጣት ነበረበት። ድህነት ነው ያለው። ኢህአዴግ በስልጣን ላይ በነበረ ጊዜ፣ ህወሀት በስልጣን ላይ በነበረ ጊዜ ድህነቱ ተባብሰዋል የትግራይ ህዝብ። ስለዚህ TPLF በምንም ሂሳብ የትግራይ ህዝብ ነፃ አውጪ ሊሆንም አይችልም። ነፃ የተገዛ ህዝብም አይደለም። በዚህ መረዳት በጣም ተገቢ ነው ብዬ አስባለሁ። ነገሮች አሁንም ከዛ ስለሚያያዙ by the way ይሄ ለምንድን ነው እንደዚህ አይነት የሚያደርገው የሚለው ነገር ብናይ በግልባጩ የተሻለ ይመስለኛል።
ትክክል ነው። እሺ።
በእኔ እይታ ቅድም TPLF የተከበሩ አቶ ወንድሙ ኢብሳ በደንብ አድርጎ እየገለጹት ነበረ የኢትዮጵያ ታሪክ እና የእነሱ ባንዳነትን በደንብ የሚያሳይ እና ይሄ ባንዳነት ባህሪያቸውን ህዝቡ እንዳይነቃባቸው ነው ይህን የሚያደርጉት እንጂ ከመጡ በኋላ ያደረጉት በጣም በሚገርመው ትግራይ ውስጥ እነሱ ከበቀሉ በኋላ ትልቁ አጀንዳቸውን በሂደት ኢትዮጵያን የማፍረስ ወይም ደግሞ የቀኝ እጅ ሰለባ እንድትሆን የማድረግ አጀንዳቸውን የምታየው መጀመሪያ ኢትዮጵያዊ ስሜት ያላቸው የትግራይ ልጆችን የጨረሱ ኢዲዩ የሚባሉ ነበር። ለምሳሌ እኔ በደንብ ኢዲዩ፣ እኔ ህፃን ልጅ ነኝ ያኔ፣ ኢዲዩ አርበኞች ናቸው። በእርግጥ መሳፍንት ናቸው፣ ተከፋፍሎ ነው የሚገዙ። የራሳቸው ገዢ የራሳቸው እንትን አላቸው፣ ገዢ መደቦች ናቸው። ወራሪ ሲመጣ ግን በጋራ ሆኖ ነው፣ በኢትዮጵያዊነታቸው አይደራደሩም። ተጠራርቶ ነው ሂደው ጠላት የሚመክቱ። ልክ እነሱ ወደ ትግል ከወጡ በኋላ እነዚህ ኢትዮጵያዊ ማንነት ያላቸው ኢዲዩ የተባሉ ባላባቶችን ባዶ ስድስት እየወሰዱ በገመድ እያነቁ ነው የገደሏቸው። እኔ ጥያቄ ነበር የመጀመሪያ፣ ለምንድን ነው? ምክንያቱም እነዚህ ሰዎች አንደኛ ኢዲዩ ከሆነ መስፍን ሆኖ የዛኝኔ መስፍን መሬት ነው አስፍቶ የሚያጥር፣ ሌላ ምንም ነገር የለውም። ስለዚህ ይህም መስፍን ባዶ ስድስት ወስደህ በገመድ አንቀህ የምትገድልበት ምንም አይነት ምክንያት የለም። መሬቱን ትቀማለህ፣ በቃ አንተ እኩል ነህ ከሌሎች ጋር ብለህ መሬቱን ተካፍልና በሰላም ኑር ነው የምትለው። የእነሱ አጀንዳ ግን ይህን አይደለም። ለካ ኢትዮጵያዊነት መግደል ነበር። ስለዚህ በሰዎች ውስጥ ያለ ኢትዮጵያዊነት መግደል ስለሚፈልጉ እነዚህ ባላባቶች ከየዞኑ የነበሩ አስረው በገመድ እያነቁ ባዶ ስድስት ጨረሷቸው። ከዛ ትግራይ ሽማግሌ አልባ ሊያስቀሩ ማለት ነው። ከዛ ቀጥሎ አስቢ፣ by the way በእነሱ ቁንጮ የሆነ ስብሐት ነጋ እኮ ራሱ በድብ ነግረውናል እኮ፣ ለትግራይ ህዝብ በግልጽ በ interview ነግረዋል። By the way ከኛ በፊት የትግራይ ህዝብ እዚህ ግባ የምትለው ታሪክ አልነበረውም ብለዋል። By the way የትግራይ ህዝብ አስቢ፣ ምንም አይነት ታሪክ የለም፣ ምንም እዚህ ግባ የምትለው የለም፣ እኛንን ታሪክ የሰራ ነው ሊሉ የነ አፄ ዮሐንስን ታሪክ ሲያዋርዱ፣ የነ አሉላን ታሪክ ሐውልት የነበራቸው ሐውልት እያፈረሱ የራሳቸው የውሸት ሐውልት እየተከሉ የውሸት ታሪክ ሊሰሩ፣ በሂደት ግን በዚህ ውስጥ ምን ነበራቸው አጀንዳቸው፣ ጎላቸው ኢትዮጵያን ማፍረስ ነበር። ከዚህ ቀጥሎ ነው by the way ሁሉም ያሉት ነገራቸውን ብታይ ፌዴራሊዝም ብለው የውሸት እነሱ ያመጡት ፌዴራሊዝም ብሔር ተኮር ቋንቋ ተኮር አድርጎ በቋንቋ እንድንደበላለቅ በኢትዮጵያዊነት አንድነት እንዳንግባባ የውሸት ትርክት ፈጥሮ ነው አሁን ይሄን አስተሳሰብ የሚመጥን ማህበረሰብ ትግራይ ውስጥ አፍርቶ ነው አሁን ይሄን ሁሉ ችግር እያገባን ያለ። እና ይሄን በዚህ መልሼ ከሆነ ወደ አድማጭ ወዳለው በጣም important ወደሆኑ መልሶች ብገባ በጣም ደስ ይለኛል።
እሺ እሺ።
ምክንያቱም በጣም ወሳኝ የሆኑ ጥያቄዎች ነው የጠየቁት።
አዎ፣ ጥያቄዎች
ምንድን ነው የትግራይ ህዝብ አማራጭ አልቀረበለትም ብለዋል። የመጀመሪያው ደቡባዊ አማራጭ እውነት ነው። አማራጭ ማለት አማራጭ ሀሳብ አልሰማም። የትግራይ ህዝብ ከ TPLF ስነ ሀሳብና ከ TPLF አስተሳሰብ ውጭ እንዳይሰማ አድርገዋል ለበርካታ ዓመታት። ከ1967 ትግሉ ከተጀመረ ጀምሮ ከደደቢት በረሃ ከዋሻ ጀምሮ አደረጃጀት ከገጠር ወደ ከተማ ነው by the way። እዛ ሲገባ የገጠር ህዝብን የራሳቸው ስነ ሀሳብ ብቻ እየከተቱ የተለየ ሀሳብ እንዳይሰማ፣ የተለየ ሀሳብ ያላቸው ድርጅቶች የነበሩ ቅድም እንዳለ ወንድም ኢብሳ እየገደሉ እያረዱ፣ አንዳንዱን እንደራደራለን ብሎ ራት አብልቶ ብቸኛ የትግራይ ህዝብ ወኪልና የትግራይ ህዝብ ሀሳቢ TPLF ሆኖ ነው የመጣ። የተለየ ሀሳብ አልሰማም። እውነት ነው። ከዚህ ከሄዱም በኋላ የተለየ አንድ ስልጣን ላይ እያሉ የትግራይ ህዝብ የተለየ ሀሳብ መስማት አይችልም። የኢትዮጵያ ህዝብም አይሰማም። ይታወቃል። የኢትዮጵያ ሚዲያዎች አሁን ነፃ ወጣችሁ ነው እንጂ ይታወቃል።
ትክክል ነው።
እንበላቸው ትግራይ ውስጥ ከገቡ በኋላ ደግሞ ትግራይ ውስጥ ከድምፅ ወያኔና ከትግራይ ቲቪ ውጪ የተለየ ሀሳብ መስማት አትችልም።
ምክንያቱም ይሄ የታወቀ ነው። ትግራይ ውስጥ ላለው ህዝብ ያውቀዋል። ትግራይ እኔ ኖር ያለሁኝ አንድ ሆቴል ገብተህ ሌላ ሚዲያ ከተከፈተ አጥፋው ነው የሚባለው። ቀጥታ ከነሱ ካድሬ በውጭ የሚመጣ ካየ ተነጋግሮ ያጠፉታል። መስማት አትችልም። ይህን በዚህ ሀሳብ አንድ አስተሳሰብ ብቻ ነው የተያዘው። ሌላው ደግሞ ይሄ ለውጥ መንግስትም ይሄ ከአዞ የደወለች እህታችን በጣም የሚገርም የትግራይ ህዝብና ህወሀትን እንዴት ነው መለየት የሚቻለው የሚል ጥያቄ በጣም አንስታለች። ህወሀት እንዲጠፋ ካስፈለገ ህዝብ ውስጥ ነው ተወሽቆ ያለ። TPLF ጥፋቱን ከጥፋቱ ለማምለጥ የትግራይ ህዝብ እንደ ማስመለጫ ተጠቅሞ በትግራይ ህዝብ ጉያ ውስጥ ተደብቆ ህዝቡን ነው እያስጨረሰ ያለ። መቼም TPLF ለማጥፋት ደግሞ ህዝቡን መጨረስ ጨርሰህ አትዘልቀውም። ስለዚህ ምንድነው መሰራት ያለበት? የትግራይ ህዝብና TPLF የመለየት ስራ በሰፊው አልተሰራም፣ እኛም አልሰራንም፣ መንግስትም አልሰራም የሚል ግምጋሜ ነው ያለኝ። ይህን ካላደረግ የተለየ የመለየት ስራ መስራት ማለት የትግራይ ህዝብ አሁን ትግራይ ውስጥ ያለው በእገታ ውስጥ ነው ያለው፣ ታግቶ በ TPLF ቁጥጥር ውስጥ ነው። TPLF ከሚያወርደው መደብ ውጪ ሌላ ማሰራጨት፣ ማሰብ፣ ማውራት አትችልም፣ ማማት አትችልም። By the way የሀሜት ህግ አውጥተዋል TPLF። በትክክል ነው የምነግርሽ። አሁን ከአንድ ወር በፊት ትግራይ ውስጥ የሀሜት ህግ ብሎ አውጥተዋል።
TPLF ላይ
የጀበና ቡና እየጠጣ ቁጭ ብለህ ፖለቲካ ካወራህ 3,000 ብርና 10 ዓመት ትቀጣለህ ብሎ ህግ አዋጅ አውጥተዋል። ይሄ በትክክል ነው የምነግርሽ። የትግራይ ህዝብ ራሱ የሚያውቀው የሀሜት አዋጅ ምን ያህል አስቢ። ስለዚህ በዚህ ማነቆ ውስጥ ሆኖ ትግራዩ ስለ ራሱ ችግር ማውራት አይችልም። ስለዚህ ይሄ ትግራይ ውስጥ ያለው በዚህ አፈና ውስጥ ነው ያለው። ከትግራይ ውጭ ያለ ደግሞ አጋዦች አሉት። ምክንያቱ ከኢህአዴግ ቅድም ሲሉት ነበረ ባንዳ by the way TPLF የውጭ ባንዳ ሊሆን ይችላል። እዚህም የባንዳ ባንዳዎች ደግሞ አሉ፣ ተላላኪዎች በጋራ ነው የሚሰሩ፣ ቅጥረኞች አሉ፣ የባንዳ ባንዳዎች አሉ።
አሉ።
በእነዚህ አማካኝነት የትግራይ ህዝብ አማራጭ አላገኘም። ከትግራይ ሸልኮ የሚወጣም በጣም ምቹ የሆነ ካምፕ እኮ አልተሰራለትም። በስርዓቱ እንኳ ፖለቲካዊ ተሃድሶ እንዲሰጠው ኢትዮጵያ ውስጥ ምን እየተደረገ እንዳለ በቅጡ እንዲረዳ እድል አላገኘም። እዚህ ያለም ደግሞ እየታፈሰ ይታጎራል። አሁን መለየት ማለት የትግራይ ህዝብ ህወሀት ማለት ትግራይ ውስጥ ነው ያለው፣ በርካታ አባል አለው ይታወቃል። ሰላዮች አሉ ይታወቃል። ህዝብ ደግሞ አለ። 6 ሚሊዮን ህዝብ TPLF አይደለም ሊሆን አይችልም። 700 500 ሺህ አባል ሊኖረው ይችላል። ይህን አባል ነው መነጠል ያለብን፣ ግን አይሰራም። እዚህ ህግ በማስከበር ብሎ በሚወስደው መንግስት ሰዎችን በቁጥጥር ሲያውል በጣም በሚያሳዝን መልኩ የሚታሰሩና ካድሬዎች አይታሰሩ፣ ሰላዮች አሁንም አዲስ አበባ ውስጥ አሉ። ይህ በትክክል ነው። ሰላዮች ከ TPLF ጋር የጥቅም ትስስር፣ የወንጀል ትስስር፣ የተጠያቂነት ትስስር ያላቸው አይታሰሩም። ምስኪን የትግራይ ጊዜ ምንም የ40 50 ዓመት የኖረ በቃ ትግራዋይ ነኝ ብሎ አገሬ ነው ብሎ የሚኖር ደግሞ ተንጠልጥሎ ሲሄድ ታያለ። ይሄ TPLF እድሜ እንዲሰጠው ሆነዋል። ስለዚህ በዚህ መንግስት በትኩረት መስራት መቻል አለበት፣ በጥናት መለየት መቻል አለበት።
በጥናት መለየት።
ስለዚህ መዋቅሩ መፈተሽ መቻል አለበት። ምክንያቱም ኢትዮጵያ ውስጥ አሁን የተጀመረው ለውጥ ማንም ሊቀለብሰው ባይዘው አይችልም። የዓለም መንግስታት አይቀለብሱትም። ማንም አሸባሪ ተራ የሰፈር ቦዘኔም ሊቀለብሰው አይችልም። ወደድንም ጠላም ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ይተከላል። እኛ ልናልቅ እንችላለን እንጂ ይተከላል። ምክንያቱም ይሄ ለውጥ የመጣው በህዝቦች ትግል፣ በህዝቦች መስዋዕትነት ነው። ስለዚህ ይሄን ተገንዝበህ መንግስት መዋቅሩ በመፈተሽ ከ TPLF ጋር የነበራቸው ትስስር አለ፣ ሌሎችም እነሱን በመለየት የትግራይ ህዝብ የተለየ አያያዝ ሁሌ እንደምንለው ከ TPLF የመለየት የትግራይ ህዝብ የራሱ ጉዳይ በራሱ ለመፍታት መንቀሳቀስ መቻል አለበት የትግራይ ህዝብ የሚል ነው።
መልካም። ሌሎች መፍትሄ ሀሳቦች እናነሳለን።
እነዚህ መፍትሄዎቹ በጣም ወሳኝ ናቸው ብለን።
ጥሩ። በማጠቃለያ መፍትሄ ሀሳቦች ስለምናነሳ እሱንም እናነሳለን። ወደ አቶ ወንድሙ መጣለሁኝ። አሁን ሰሞኑን እንደገና ወደ አገረሸው ጦርነት ስንመጣ የሰላም አማራጮች ነበሩ፣ እሱንም ገፍተዋል። ከዛ ባሻገር ደግሞ ህጻናትን እድሜያቸው ለትምህርት የሚገባቸውን ወይም ደግሞ ከትምህርት ቤት ውጭ የትም መንቀሳቀስ የሌለባቸውን ህጻናትን በአይምሮም በስነ ልቦናም ዝግጁነት የሌላቸውን በቂ እውቀትም ልምድም የሌላቸውን ህጻናቶችን በጦርነት እያሰለፈ ተመልክተናል እና ይሄ ከህግ አግባብም እርስዎ እንደዚሁ ከህወሓት ከአሸባሪ ህወሓት ጠባይ አንጻርም ሊመልሱት ይችላሉ ብዬ አስባለሁ። እንዴት ነው የሚያዩት?
አመሰግናለሁ። ሙሉ ብርሃን ሙሉ አድርጎ ገልጾታል ህወሓቶች። አንድ የሚጨምርበት ነገር ቢኖር ህወሓቶች ቀብድ ተቀብለዋል፣ ቀለብ ተሰፍሮላቸዋል። እነሱ ብቻ አይደለም፣ እዚህ አዲስ አበባ በሰላማዊ መንገድ እንታገላለን ብለው በምርጫ ቦርድ ተመዝግቦ ያሉትም የህወሓት አጋሮች አጋዦች ነበር። አሁንም ከነሱ ጋር እንሞታለን የሚሉት ከምዕራባውያን ቀብድ ተቀብሎ ቀለብ ተሰፍሮላቸው ይሄ ነው አስቸገራቸው። በአንድነት እንደዚህ ነው። ምዕራባውያን ለ126 ዓመት በጥርሳቸው በጥፍራቸው ኢትዮጵያን ነክሶ ይዟል።
ዓለምን ቅኝ ግዛት ለመግዛት ካልሆነ በእጅ አዙር ቅኝ ለመግዛት ኢትዮጵያን መስበር አለባቸው። ሁሉም በዚህ ላይ ይረባረባሉ። ስለዚህ እነዚህ ቀብድና ቀለብ የሚሰፈርላቸው ሰዎች 67 ነው የጀመሩት። የካቲት 11 67 ሲጀምሩ ሙሉ ብርሃን ሙሉ አድርጎ እንደገለጸው ትግራይ ውስጥ ያሉትን እኮ አዋቂዎች፣ ታዋቂዎች፣ አባቶች ታሪኩን በሙሉ እኮ ነው ያጠፉት። ትግራይ ውስጥ አንድ አዋቂ ታዋቂ አልተረፈም። ቦ ስብሐት የምለው እውነቱን እኮ ነው። በሙሉ አጥፍቷል። ታሪኩን ሰብሯል። ከዛ ወዲህ የመጣውን ደግሞ እኛ ብቻ ነን ብሎ ነው የተነሱት ባንዳዎቹ። አርሲ ሶስት አውራጃ ነበራት። ጭላሎ፣ ጢቾ፣ አርባ ጉጉ ወደ 22 ወረዳ ነበራት። ቢያንስ በአንድ ወረዳ ውስጥ ስድስት ሰባት ባለአባቶች አሉ፣ ግራዝማቾች አሉ። በ22 አብይ ፊታውራሪ በቀለ ኦገቶ የሚባል አንድ ቡድን ነው በደርጎች በግፍ የተገደለው። የአርሲ አባቶች፣ ሀብታሞች፣ አቆርቋዦች ምንድነው ይሄ በመደብ የተከፈሉት ተርፎ ነው ያስተማሩ። በሸዋ፣ በወለጋ፣ በጎንደር፣ በጎጃም፣ በሶማሌ፣ በአፋር፣ በቤኒሻንጉል፣ አሶሳ፣ ጋምቤላ አባቶች ተርፎ አስተምሯል። ታሪክን ያስቀጥሏል። በእነዚህ ክልሎች ሁሉ ዛሬ የኢትዮጵያ ባንዲራ ቀይ፣ ቢጫ፣ አረንጓዴ አለ እላዩ ላይ ካለው ምልክት ጭምር። በትግራይ የለም። መቼ ነው የሰበሩትን? አቦ ስብሐትና መለስ ዜናዊ ትናጎች 67 አባቶቹን ሲጨርሱ ነው። እኔ ከፊታውራሪ በቀለ ኦገቶ በቀር ጥቂቶች በቀር በሙሉ አባቶች ተርፎ ነው የአርሲን ታሪክ የኢትዮጵያን ታሪክ ባንዳ እንዳንሆን ዋሾ እንዳንሆን እንዳንቀጥፍ ያስተማሩ። የትግራይ ልጆች ይህን እድል አላገኙ፣ ጨረሱ። ከነሱ ጋር የሚታገሉትን ጓደኞቻቸውን ጨረሱ። ስለዚህ ሀየሎም አሁን ሶስተኛ ዙር፣ ይሄ ሶስተኛ ዙር የሀየሎምን ጥቅስ ጠቅሼ ገልጻለሁ። ጀግናው ሀየሎም ለጠላቱም ለወዳጁም ሩሩ ህወሓትን ተሸክሞ እዚህ ያመጣው እንዲህ ይላል። ወደ ህዝብ መተኮስ የጀመረ ቡድን ውድቀትና ውርደቱን አፋጠነ ይላል። ወደ ህዝብ መተኮስ የጀመረ ፖለቲካ ቡድን የትኛውም ቡድን ውድቀቱና ውርደቱን አፋጠነ ይላል። ይሄ አሁን ሶስተኛ እሱ ነው። ውድቀትና ውርደቱን ሊያፋጥን ነው የመጣው። ኢትዮጵያኖች የሚገርም ተረት አላቸው። ምን ያለበት ዝላይ አይችልም ይባላል። ግፉ ከትግራይ አባቶች አያቶች አፄ ዮሐንስና አሉላ አባነጋ ብቻ አይደለም እኮ ከነሱ የሚበላልጡ ጀግኖች ወዲህ ተሻግሮ በእነ አቦ ስብሐትና መለስ ነው የተጠረጉት። ያ ግፍ አለባቸው። ማርም ስበዛ ይመራል ይላል ደግሞ ኢትዮጵያ። ማርም ስበዛ ይመራል። ጦርነት ሁልጊዜ የህዝብ ነው፣ አሸናፊነቱም የህዝብ ነው። ከአድዋ እስከ ትናንትና እስከ ሁለተኛ የወያኔ ጦርነት ድረስ ኢትዮጵያ አሸንፋለች፣ ሀያላንን አሸንፋለች። ውጊያ ደግሞ የወታደር ሙያ ነው። ስለዚህ ምንድን ነው አሁን እነዚህ ሰዎች ከራሳቸው ጋር የተጣሉ በመሆናቸው በህግም በባህልም በታሪክም በሃይማኖትም ወጥ ህፃናት እድሜ ከ18 ዓመት በታች የሆነ ሰው ወደ ጦር ሜዳ አይሄድም። በኦሮምኛ ሰፉ ይሉታል፣ ግፍ ነው። በኦሮሞ ገዳ ባህል፣ ባህላዊ ገዳ ባህል ለሺህ ዓመታት የኖሩ ወደ ጦር ሜዳ የሚሄደው ሰው በእድሜ ተለክቶ ነው። ከ35 32 ዓመት በላይ ካላለፈ ጦር ሜዳ አትሄድም። ፈረስ ትለምዳለህ፣ ውጊያ ትለምዳለህ፣ ግልቢያ ትለምዳለህ፣ ወታደራዊ ብቃት ትለምዳለህ፣ አካልን ትገነባለህ። ይሄ ባህላዊ ህዝብ ነው። በትግራይም በአማራ በሁሉም ቦታ አለ። አባት አርበኞች ማለት እኮ ልጆቹን ሴቶቹን ቀዬ ጠብቁ ብሎ ሰፈር ጠብቁ ብሎ የሚዘምት ነው። ይሄ ቡድን የትግራይንም ታሪክ የለውም፣ የትግራይንም እሴት የለውም። የትግራይን አባቶች ታሪኩን ቀብሮ ሰብሯል። ጀግና የትግራይ ህዝብ ይህን ታሪክ መመለስ አለበት። የኢትዮጵያ ህዝብ ድጋፍ ማድረግ አለበት። በምን? በዝምታ እምብታ። አንደኛ የጥቅምት 24ቱን ጦርነት በሰሜን እዝ ላይ ሲከፍቱ እኮ ሀየሎም እንዳለው በኢትዮጵያ ህዝብ ላይ እኮ ነው የተኮሱት። የሰሜን እዝ ማለት የ80 ብሔር ብሔረሰቦች ልጆች የተጋሩ ልጆችም አሉበት። እምቢ ያሉት ተረሽኗል፣ ተገለዋል። በህዝብ ላይ መተኮስ ሲጀምር በ15 ቀን ነው የኢትዮጵያ ህዝብ ድምጥማጡን ያጠፋው። ኢትዮጵያ ታሪካዊ ሀገር ናት፣ ባህላዊ ሀገር ናት፣ ሃይማኖታዊ ሀገር ናት፣ የጀግኖች ሀገር ናት። የዓለም ሀብታሞች አገር ውስጥ ጦርነት ስነሳ በአውሮፕላን በመርከብ በምን ይሸሻሉ?
ኢትዮጵያ አባት ሀብታሞች እኮ ወደ ጦር ሜዳ ነው የሚሄዱት። የኢትዮጵያ መሪዎች እኮ ወደ ጦር ሜዳ ነው የሚሄዱት። ከአፄ ምኒልክ እስከ አብይ ማለት ነው። መንግስቱ ነው ጉድ አደረገ። ስለዚህ ምንድን ነው አብሮ መኖር በዓለም ዙሪያ ነው የኢትዮጵያ ሕዝብ የለመደው። አብሮ መኖር በዓለም ዙሪያ፣ አብሮ መኖር በአገር ዙሪያ፣ በአገር ውስጥ። ህወሓቶች እየተኮሱ ያሉት በአማራ በአፋር ህዝብ ላይ ብቻ አይደለም፣ በኢትዮጵያ ህዝብ ላይ ነው። ይህ አየሎም እንዳለ ውድቀት ነው። የኢትዮጵያ መንግስት የኢትዮጵያ ህዝብ ሊነጣጠል አይችልም። ዘይትና ውሃ አይደለም የኢትዮጵያ መንግስትና የኢትዮጵያ ህዝብ። ከጥንት ጀምሮ መንግስት ዲሞክራቲክ ነው፣ አምባገነን ነው፣ ሌላ ጉዳይ ነው። ቅድም ስለ ፓርቲና ስለ ፓርቲ ሁለት ነው ብያለሁ። ፓርቲ ፖለቲካ፣ የፖለቲካ ፓርቲ፣ የፓርቲ ፖለቲካዎች የሚፈጠሩት የሚኖሩት የሚገሉት ለስልጣንና ለስልጣን ብቻ ነው። አገር ፈረሰ፣ ታሪክ ፈረሰ፣ ሃይማኖት ጠፋ፣ የጋራ እሴት ጠፋ፣ የግል እሴት ጠፋ ጉዳያቸው አይደለም። የፖለቲካ ፓርቲዎች ግን አሁን እያቆጠቆጡ ያሉት ኢዜማ፣ ብልጽግና፣ እናት ፓርቲ፣ ነጻነት ፓርቲ፣ ቴዲ መሰሎቹ በቁጥር 10 የሚሆኑት ስልጣን በአፍንጫችን ይውጣ፣ በአብይ ላይ የምናነሳው ጥያቄ አገር ስትወረር አይኖርም ብሎ ኢትዮጵያዊነትን አክብሮ ነው የሄዱት። እነዚህ የፖለቲካ ፓርቲዎች ናቸው የተቋቋሙት ለስልጣን አይደለም። ስልጣን secondary ነው፣ ሁለተኛ ደረጃ ነው። አገር ከሌለ እናቴ፣ ታሪክ ከሌለ፣ ባህል ከሌለ፣ ሃይማኖት ከሌለ፣ የጋራ እሴቶች ከሌሉ፣ የተከማቹ የተደራረቡ የጋራ እሴቶች አሉ። ሶላቶ ፈረንጅ መሆን፣ ጥቁር ሶላቶ ሲመጣ ሱዳን ሞክሮናል፣ ቱርክ ሞክሮናል፣ ግብጾች ሞክሮናል። ድባቅ እኮ የምንመታው የጋራ እሴት ስላለን ነው። ሳይድ በሬ ሞክሮናል፣ እምቢ ነው ያልነው። ህወሓቶች፣ መኢሶኖች፣ ኢህአፓዎች እኮ ከሳይድ በሬ ጋር ነው የተሰለፈው። ስለዚህ የኢትዮጵያ ህዝብ እንደ ልማዱ ድሉን ለማስቀጠል ለራሱም እርስ በርስ ሰብሰብ ማለት አለበት። ድሉ የፈጣሪ ነው። ሁልጊዜ ኢትዮጵያኖች ለተሰንበት ናት ሮጣ ሮጣ ተናንቃ ኬንያዎቹን ስታሰንፍ ለእግዚአብሔር ነው ምስጋና ያቀረበችው። በዓለም ላይ የለም እኮ። ኡሴን ቦልት ሮጦ ሲያበቃ እኮ ይፈነጥዛል። እኛ እኮ ድንግጤን ፈጣሪ ሰጠኝ ነው የምንለው። ድልም እሱ ነው። ስለዚህ ለትግራይ ህዝብ የዓለም ህዝብም ከምዕራባውያን ምንም አይጠበቅም። ምዕራባውያን የመደባደቢያ ዱላ ነው የሚሰጡን። አብይ ገልጾታል፣ ጠቅላይ ሚኒስትሩ። ይሄ ስንዴ የተቀቀለ ስንዴ እኮ አይጥ ለመያዝ መርዝን ነው እዛ ላይ የምትጠምደው ብሎ ገልጾታል እኮ። አሁንም ምዕራባውያን የ United Nation ከ League Nation እስከ ተባበሩት መንግስታት ሁሉም ኢትዮጵያን ለማስበር ነው የሚሄዱትና ለኢትዮጵያ እንገዛ እንገዛ ነው እኮ። አሁን ውጊያ እኮ የብልጽግናና የህወሓት አይደለም። ውጊያ የኢትዮጵያውያንና የትህነጎችና የአጋሮቹ ነው። አጋሮቹ ፈጣሪዎቹ አንደኛ ቀለብ የሰፈረላቸው ምዕራባውያን ለትህነግ ነው። ግብጾች ምዕራባውያንን ለትህነጎች ሰፍረዋል። ትህነጎች ደግሞ እንደ አቅሚት እኮ እዚህ አዲስ አበባ ውስጥ ላሉት ትናንትና የውሸት ፌዴራሊዝም የ fake ፌዴራሊዝም ብሎ 27 ዓመት ሲጮሁ ለካ ኢትዮጵያን ለማፍረስ እናንተ ህወሓቶች አታፈርሱም እኛንን የምናፈርሱ ነበር ማለት ነው። ምክንያቱም ፌዴራሊስት ኃይሎች ማለት የህወሓቶች ኢትዮጵያን መሸንሸን ነው። በመደብ ከፋፈሉን፣ በዘር ከፋፈሉን፣ በክልል ከፋፈሉን፣ ሰው ከሰፈር ውጭ እንዳያስብ አደረጉን። ኢትዮጵያ እኮ ከአርስጦት ከፕሌቶ ከሶቅራጦስ በፊት የሰለጠነ ህዝብ ነው። ዓለም ሳይሰለጥን የሰለጠነውን ህዝብ አብዮተኞች ሰበሩን። መጋቢት እኔ መስከረም 2 69 ዓመተ ምህረት ኢትዮጵያ ወደቀችበት። ለምን ታሪካችን ባይል ፈጣሪን አጣን። አብይ እኮ መጋቢት 4 መጥቶ ፈጣሪ ከኢትዮጵያ ጋር ነው አለው። ፈጣሪን የሚጠራ መሪ የሚጠሉ መሪዎች የሚገርም ነው። ዳንኤል ክብረት በግል ተወዳድሮ ገብቶ ሃይማኖተኛ ነው። ይሄ ሰው ላይ ይረባረባሉ። አንድ ዜጋ ካለበት ኃላፊነት አንዱ ዘሩን መተካት ነው፣ ኃላፊነቱን መተካት ነው። እኔ አሁን ሰባት ልጆች አሉኝ። ከሰባቱ ልጆች አምስቱ ትዳር ይዞ 14 ልጅ ሰጥቶኛል። ኢትዮጵያን ለመተካት በቂ የሰው ኃይል ፈጥራለሁ። የኢትዮጵያ ፓርቲ ፖለቲከኞች እኮ የፖለቲካ ፓርቲዎች ይሄንን ትንሹን ኃላፊነት አልተወጡም። የመኪና ላክና አስመጪ ሆኖ በ97 98 ማንዴላ የተባለ ጎረምሳ ዛሬ እኮ ትዳር የለውም፣ አንድ ልጅ የለውም። ምገርምሽ እንዴት አድርጎ ነው ሀገር የሚመራው? ሌሎችም በ20 ዓመትም ትዳር የሚባል የለም፣ በ40 ዓመትም ትዳር የለም፣ በ70 ዓመትም ትዳር የለም፣ በ80። ኢትዮጵያ እኮ አገር የምትረከበው ልጅ ወልደ እየተካ ነው። አምስት የአባቴ ልጆች አርበኞች ናቸው፣ ኢትዮጵያ አርበኞች። ስለዚህ ኢትዮጵያ አርበኞች ትግራይ ውስጥ አርበኝነት ከበቂ በላይ ነው። ኢትዮጵያነት ከበቂ በላይ ነው። እያንዳንዱ 80ውን ብሔረሰብ አሁን 11ዱም ክልሎች ሁለቱም ከተሞች አትንኩም ብሎ አይደለም። ስለዚህ እንዲህ ተረባርቦ ከትግራይ ውጭ ላለው የተጋሩ ልጆች የኢትዮጵያ ሕዝብ ማዘን አለበት፣ ድጋፍ መስጠት አለበት።
መልካም። ምናልባት እዚሁ አሁንም የመጨረሻ ጥያቄ ላድርገውና የትግራይ ህዝብ ህወሓት እንዲያድር እንዲሰነብት መሸሸጊያ ሆኖ ነው ያለው። ይሄን ስንል ግን በግዞት ውስጥ እንዳለ ደግሞ እንመለከታለን። የህዝቡ ፈተና ከፍተኛ ሆኖ እንመለከታለን። አንድ ላይ የዚህን የህወሓትን እድሜን በማሳጠር የትግራይን ህዝብ ነጻ ማውጣት ያስፈልጋል። ይሄ የመጀመሪያው ተግባር ነው የሚሆነው ብዬ አስባለሁ የኢትዮጵያ ህዝብና እንዴት ነው አብረን ጥምረቱን የምንፈጥረው? አሁን ላይ ደግሞ እነሱ ቀላል አይደለም የሰሩት ፕሮፓጋንዳ ቀላል አይደለም፣ በተለይ በትግራይ ህዝብ ዘንድ እንደዚሁም ደግሞ የኢትዮጵያ ህዝብም እንዲከፋፈል የራሳቸውን ሚና ሊጫወቱ ትልቅ ሙከራ ሲያደርጉ እንደነበረ እናስታውሳለን። እና በአንድነት ይህንን ህወሓትን ለማጥፋት የሚያስችል አቅም መፍጠር እንዴት ነው የምንችለው የሚለውን እናንሳ።
አመሰግናለሁ። ህወሓትን ለማጥፋት የህወሓት መዋቅሮችን ማጥፋትን መቆራረጥ ነው። በዚህ ላይ መንግስት፣ ገዢ ፓርቲ ይሉኝታ ሊኖረው አይገባም። ከጆን ሎክ የስነ መንግስት አጥኞች እስከ ቅርቦቹም እስከ ሶቅራጦስ መሳሰሉታ በሙሉ፣ ፕላቶ በሙሉ ለአንድ ሀገር መሰልጠን፣ ለአንድ ሀገር መቀጠል ጠንካራ መንግስት ያስፈልጋል። ጠንካራ መንግስት ማለት የሚጨክን ነው። ከህወሓት ጋር ነው የምኖረው፣ ከህወሓት ጋር ስሰራ ነበርኩ፣ ከህወሓት ጋር እኖራለሁ ብሎ አዲስ አበባ ውስጥ የሚቀላምደውን የህወሓት ተጋላቢ ፖለቲከኛን ጨምሮ ሙሉ ዓለም እንዳለው በአዲስ አበባ ከተማ ውስጥ አይደለም ብቻ አይደለም፣ በመላ ኢትዮጵያ የህወሓት ሰላዮች አሉ። ኦሮምኛ ተናጋሪ፣ አማርኛ ተናጋሪ፣ አፋር፣ ሶማሌ፣ ሲዳማ ተናጋሪ አለ። እነዚህን ያለ ርኅራኄ በመንጠር ነው። መንግስት ሁልጊዜ መወደድ አይችልም። መንግስት እውቅና ይፈልጋል፣ ክብር ይፈልጋል፣ መፈራት አለበት። የማይፈራ መንግስት የማይረባ ዳኛ ያጣላል ነው። ጨክኖ መንጥሮ እርምጃ መውሰድ አለበት። ህግን ማስከበር አለበት ማለት ነው። ህዝብ ደግሞ ከመንግስት ጎን ቆሞ መንግስት ምንም ቢሆን አገር ይፈርሳል ሲባል ህዝብና መንግስት አንድ ነው የሚሆነው። ህዝብና መንግስት ውሃና ዘይት አይደለም። TPLF እና የትግራይ ህዝብ ውሃና ዘይት ነው። የትግራይ ህዝብ ዘላለማዊ ነው። ለኢትዮጵያም ለራስም የሚበቃ ህዝብ ነው። ምንጭ ነው፣ አያልቅም። ትህነግና የትህነግ ደጋፊዎች ግን ዘይት ናቸው። ለስልጣን ስንሰፈሰፉ ተንሳፈፉ። የፖለቲካ ፓርቲዎች ቅድም የጠቀስኩልሽ ህግ፣ ባህል፣ ታሪክ፣ ሃይማኖት፣ የጋራ እሴት እንዲከበር ስለሚፈልጉ እነዚህ ልዩነትን አስወግዶ መተባበር አለባቸው። በሚዲያ ላይ የሚሰማቸው ህገወጥ የሆኑ ወይም ጅላጅልነት ነገር አለ። በነገራችን ላይ ጅሎች፣ ጅላጅሎች፣ ጅንፋሎች የተባለው እኮ እድሜው ከ18 ዓመት በላይ ደርሶ ያንን እድሜ የሚመጥን ኃላፊነት መወጣት ለማይችል የሚሰጥ እኮ ነው። እድሜ ከ18 ዓመት በታች የሆነ ልጅ ጅል አይባልም። ሁሉም ሰው ልጁ ንጉስ ነው ምለው፣ አዋቂ ነው ምለው፣ የኔ ሰለሞን ነው ምለው። ገብቶሻል? እድሜ 18 ዓመት ደርሶ ምሁር ሆኖ ልህቅ ሆኖ ዶክተር በለው፣ ኢንጂነር በለው፣ ፕሮፌሰር በለው፣ አንድ ወቅት ታዋቂ በለው፣ አንድ ወቅት ጋዜጠኛ ተወዳጅ በለው፣ ዘጭ ብሎ ሲንከባለል ይሄ ጅል ነው። አብዛኛው የኢትዮጵያ ፓርቲ ፖለቲከኞች ጅሎች ናቸው። አቅማቸውን አቅላቸውን ሳይመጥኑ ጥቅምት 1 ቀን 2013 መንግስት እናፈርሳለን አሉ። እግዚአብሔር ያሳይ እኮ ዓለም አልቻለችም ኢትዮጵያ መንግስት ካነች። ስለዚህ ምንድን ነው የሚያስፈልገው ነገር? ህዝቡ ሰብሰብ ብሎ ለመንግስት ድጋፍ መስጠት አለበት። ለትግራይ ልጆች ትግራይ በመሆኑ ብቻ መጠርጠር ተገቢ አይደለም። ከትግራይ ውስጥ ሰላይ እንዳለ ከኦሮሞ፣ ከአማራ፣ ከዚህም ከዛም አለ። ብልጽግና ውስጥ የህወሓት ሰላዮች አሉ። ፓርላማ ውስጥ ቁጭ ብሎ፣ ጨፌ ውስጥ ቁጭ ብሎ፣ የአማራ ምክር ቤት ቁጭ ብሎ እኮ ከተገነባው ትምህርት ቤት ይልቅ ለፈረሰው ትምህርት ቤት ሞራል የሚሰጡ የብልጽግና ፓርቲ የምክር ቤት አባላትን መንግስት መንጥሮ ለህግ ማቅረብ አለበት። መደብደብ አይደለም፣ መግደል አይደለም፣ ለህግ ማቅረብ አለበት። ህዝቡ ደግሞ 120 ሚሊዮንም ህዝብ ህግን ማክበር አለበት። ሁሉም ሰው ማለት ነው። አሁን እየሆነ ያለው ችግሮች ጦርነት በጦርነት አይፈተም የሚለው ውሸት ነው። አንደኛ ዓለም ጦርነት አንዱ ቡድን አሸንፎ ነው የተሸነፈው ቡድን አቅሙን አውቆ እታረቃለሁ ባልኮ መሰረት ብሎ የተፈረመ ነው። ሁለተኛ ዓለም ጦርነት በምዕራባውያኑ የጋራ ኃይል አሸናፊነት ነው ተንበርክኮ ናዚ እጅ የሰጠው። ሰይድ በሬና መንግስቱ ኃይለማርያም ሲዋጉ እኮ ሰይድ በሬ ተሰብራ ነው። አሁንም በህወሓትና በኢትዮጵያ ህዝብ መሀል ያለው ብልጽግናና ህወሓት አይሰራም መሀል ያለው የኢትዮጵያ ህዝብ አሸንፎ አቅም እንደሌለው፣ አቅል እንደሌለው፣ እድሉንም እንደጨረሰ ስነግረው ህወሓት የኢትዮጵያ መንግስት ያመጣውን ሁሉ እቀበላለሁ ይላል። እርቅ በዚህ ነው የምወስደው። ጃፓኖች "Strong military, rich country" ይላሉ። የጃፓን መንገድ ያለ ጠንካራ መከላከያ አገር አይበለጽግም። ስለዚህ የሚያስፈልገው ጠንካራ መከላከያ።
መልካም። እዚች ጋር አንድ ለአቶ ሙሉ ብርሃን የመጨረሻ ማጠቃለያ ሀሳብ ላንሳና ወደ መጠቀለያ ትንሽ ደቂቃ ሰጦታለሁ። እንግዲህ ጦርነት ከሌለ ህወሓት አይኖርም የሚባል ነገር አለ። የትግራይን ህዝብም የመረጃ ምንጭ እንዳይኖረው፣ ሌላ አማራጭ የተለየ ሀሳብ ወይም ደግሞ አማራጭ ሀሳብ እንዳይኖረው እያደረገ እንደሆነ፣ ለምሳሌ መብራት ይፈቀድ፣ ባንኮች ይስሩ የሚባሉ ነገሮች አሁን ላይ ሲመጡና ነገሮች ወደ ሰላም የሚመጡ ሲመስሉ መልሰው ወደ ጦርነት እንደገቡ ማሳያዎች አሉ። ስለዚህ አሁን የትግራይን ህዝብ እውነት ለመናገር ከዚህ ከህወሓት ጫና ለማውጣት ትልቁን ርብርብ ማድረግ የሚችለው ወይም ደግሞ ትልቁን ሚና መጫወት የሚችለው የኢትዮጵያ ህዝብ እንደሆነ ይታመናልና አሁን እዚህ ላይ እንዴት ነው በጋራ መስራት የምንችለው? ለመፍትሄውም ይሄ ነው ትልቁ አማራጭ ብለን ማሰብ እንችላለን እና እዚህ ላይ ያሉትን ሀሳብ አጠር አድርገው ያንሱልኝ።
መልካም። አሁን ይህን የትግራይ ህዝብ በ TPLF አፈና ውስጥ ያለ ህዝብ ነው። በጣም በሚገርመው ደግሞ ስለ ድርድር ሲነሳ በዓለም ታሪክ ተሸናፊ ቅድመ ሁኔታ ያስቀምጥ፣ TPLF ግን ያስቀምጣል። ከዛ ጋር ተያይዞ ደግሞ ጦርነት TPLF ደግሞ ከጦርነት ውጭ መኖር አይችልም የሚለው በጣም መሰረታዊ ነገር ነው። አሁን TPLF ተደራድሮ ችግሮች መፍታትም አይችልም፣ ያለ ጦርነት መቆየትም አይችልም። By the way አጣብቂኝ ውስጥ የገባ ድርጅት ነው። ይህን ያልኩበት ምክንያት ምንድን ነው? አሁን TPLF ትግራይ ውስጥ እንደ መንግስት መቀጠል አይችልም። መንግስት ማለት የትግራይ ህዝብ ጥያቄ መመለስ አይችልም። ችግሮች መፍታት አይችልም። ትግራይ ውስጥ ደግሞ ችግሮችን ወጥቷል። አሁን እኛ ቀደም ወደ ጦርነት ከመግባት በፊት ለትግራይ ህዝብ የኢትዮጵያ መንግስትም እኛም በምንችለው እናገር ነበረ። ሄዶ ሄዶ TPLF እየሄደበት ያለ መንገድ አደገኛ ስለሆነ ለትግራይ ህዝብ ይሄን አይነት ዋጋ ሊያስከፍለው ስለሚችል የትግራይ ህዝብ አደብ እንዲይዝ፣ ማነው ህወሓትን አደብ እንዲይዝ፣ የትግራይ ህዝብ TPLF ን እንዲታገለው ስናቀርብ ነበረ ለ3 ዓመት ሙሉ። ቅድም እንዳልሽው TPLF በጣም ከባድ የማደናገር ስልት አለው። ካድሬዎች አሉት። በፈጠረው በዛ መዋቅር ህዝቡን አፍኖ ሌላ አማራጭ እንዳይሰማ አድርጎ ነው ያቆየው። ያልነው ደግሞ አሁን ስጋና እንትን ለብሶ ችግሩ ትግራይ ውስጥ በጣም ችግር ነው። ሁሉም ነገር የለም ትግራይ ውስጥ። ስለዚህ ህዝቡ ሊበላው ነው። ስለዚህ ስለሚበላው ህዝቡ እንዳይበላው ድርጅት ምን ማድረግ አለበት? በቃ ይሄን ያሳጣህ ሌላ ሶስተኛ ወገን ነው በሚል ና ንስበር ነው አሁን እያለ ያለው። አሁን የትግራይ ህዝብ እየሸወደ ያለው እንደዛ ነው ያለው። ትግራይ ውስጥ አሁን ለተፈጠሩ ችግሮች መነሻቸው TPLF ሆኖ እያለ፣ ለዚህ ሁሉ ችግር የትግራይ ህዝብ እዚህ ውስጥ እንዲገባ TPLF ተጠያቂ TPLF ሆኖ እያለ፣ TPLF ን የትግራይ ህዝብ እንዳያውቀውና እንዳይታገለው no no እኔ አይደለሁም ሌላ ሶስተኛ ወገን አለ፣ ስለዚህ ና ከኔ ጋር ተሰለፍ ብሎ እየሸወደው ያለ፣ ይህን መረዳት። ስለዚህ TPLF ግን የግድ ድርድር መንግስት ጀምሮ የምክክር ኮሚሽን፣ የእርቅ ኮሚሽን ተቋቁሞ በሰላማዊ ችግር እንዲፈቱ መንግስት እየሄደበት እያለ ጦርነት ለኮሰ። ጊዜ የለው። አሁን እዚህ መንቀርቅር ውስጥ የገባ ነው TPLF። ከጦርነት ውስጥ መቆየት አይችልም፣ በድርድርም ችግር መፍታት አይችልም። ስለዚህ TPLF ምንድን ነው መሆን ያለበት? ከኢትዮጵያ ፖለቲካ ውስጥ መውጣት ነው ያለበት። ስለዚህ የ TPLF አመራሮች ጥቂቶች በጣም ራስ ወዳዶች ስለሆኑ ነው እንጂ ለትግራይ ህፃናት፣ ለትግራይ እናት፣ ለትግራይ ህዝብ ሲባል ይኸው እጃችን እንስጥ ነው ማለት የነበረባቸው። የዚህ ሁሉ ችግር መነሻው እኛው ነን፣ ደግሞ እነሱ ናቸው። እውነቱ ይሄ ነው። ሌላው ተጨማሪ እዛ ውስጥ የሚገባ ልትል ትችላለህ። አሁን ለትግራይ ህዝብ አገራችን ኢትዮጵያ ለገባችው ጦርነትና አሁን እየከፈልነው ላለው ዋጋ ግን በዋናነት ከ TPLF አመራር ውጭ ሌላ መክሰስ አትችልም ካልታወርክ በስተቀር ወይም ደግሞ እውነትን አላይም ብለህ በ TPLF ፕሮፓጋንዳ አይምሮ ተሸፍኖ ካላሆነ ከዚህ ውጭ ሌላ የለም። ይሄ ነው እውነቱ። ስለዚህ TPLF ከጦርነት ውጭ መኖር አይችልም። TPLF ለፍርድ እንዲቀርብ ግን በዋናነት የትግራይ ህዝብ ትልቅ ተራ መጫወት መቻል አለበት። አሁን ትልቁ እንደኔ የማሰምረው ቅድም እንዳልሽ ትግራይ ውስጥ እነዚህ መሰረተ ልማቶች የሚባሉ አይታሰብም። መድኃኒት የለም፣ ሰው እያለቀ ነው፣ በረሃብ ችግር ነው ያለው። እዚህ ችግር የከተተው ይህ ኃይል ነው። ስለዚህ የትግራይ ህዝብ ለራሱ ለህልውናው ሲል ለራሱ ችግር ራሱ የመፍትሄ አካል መሆን መቻል አለበት። ይህን ወንበዴ ቡድን ሊይዘው ይገባል ነው። ይህን ለፍርድ እንዲቀርብ አብሮ መታገል መቻል አለበት። ይህን ሌላው አጋዥ ነው የሚሆነው። የኢትዮጵያ መንግስትም የኢትዮጵያ ህዝብ እንላለን አጋዥ ነው የሚያግዝ። በዋናነት ግን የትግራይ ህዝብ TPLF ሊታገለው ይገባል። ይሄ እውነቱ ይሄ ነው። የ TPLF እድሜ በተራዘመ ቁጥር ተጨማሪ ሌላ ክሳራ ከማምጣት ውጪ ስቃይ መጨመር፣ መስዋዕትን መጨመር፣ አካለ ስንኩሎችን ማብዛት፣ ህዝቡን ማጥፋት ካልሆነ በስተቀር TPLF ምንም አይነት በ TPLF ሊፈታ የሚችል ችግር የለም።
ስቃይ ነው የሚሆነው።
TPLF የትም ሊደርስ አይችልም። ተመልሶ ስልጣን መያዝ አይችልም። በዚህ አጋጣሚ ተስፈኞች ካሉ TPLF ተመልሶ ሊመጣ አይችልም። ግን ምንድን ነው፣ አንዳንዴ ስርዓት እንዴት እንደሚወድቅ ካለማወቅ የሚመነጭ ይመስለኛል። የወደቀ ስርዓት ነው ኢህአዴግ፣ TPLF የወደቀ ስርዓት ነው። የወደቀ ስርዓቶች ወድቋል፣ አለቀ። ጃንሆይ አልተመለሱም።
ደርግ አልተመለሰም።
መንግስት ደርግ አልተመለሰም። ስለዚህ TPLF ሊመለስ አይችልም። ሀቁ ይሄ ነው።
በጣም
ከሀቁ ጋር ተስማምተህ ወደፊት መሄድ፣ ህልውናን ማስቀጠል በጣም ወሳኝ ነው።
ከሚያስማማው ነገር ጋር መስማማት። መልካም መልካም።
ከዚህ ብዥታ የትግራይ መውጣት መቻል አለበት የሚል መልእክት ነው።
በጣም አድርጌ ነው የማመሰግነው አቶ ሙሉ ብርሃን። ወደ አቶ ወንድሙ እመጣለሁኝ። አጭር ደቂቃ፣ አንድ 2 ደቂቃ አለን። ማጠቃለያ ግን እንደው ይሄንን ህዝብ ነፃ ለማውጣት ቀደም ሲልም ደጋግሜ ለማንሳት እየሞከርኩ ነበረ። ወዲያው ባዙሪት ውስጥ እንደገና ጦርነት ባዙሪት ጦርነት ነው እያለ ያለው፣ ምክንያቱም ከጦርነት ውጭ መኖር አይችልም TPLF እንደ ስናነሳ እንደነበረው የትግራይ ህዝብ ትልቁን ሚና የሚጫወት ቢሆንም ሌሎች ወንድሞቹን ግን ትልቅ ሚና አላቸውና እንዴት ነው አብረን የምንሆነው የሚለው።
አመሰግናለሁ። በአንደኛ ደረጃ ለትግራይ ህዝብ የተከበበችው TPLF እና የ TPLF ደጋፊዎችና ወንጀለኞች እንጂ የትግራይ ህዝብ አልተከበበም። የትግራይ ህዝብ ተከበበ ቢባል በወዳጁ የኢትዮጵያ ህዝብ ነው። አማራ ወዳጁ ነው፣ አፋሩ ወዳጁ ነው፣ ጋምቤላው፣ ቤኒሻንጉል ወዳጁ ነው። Even የኤርትራ ህዝብ ወዳጁ ነው፣ ወንድሙ ነው። ስለዚህ የትግራይ ህዝብ በኢትዮ 360 የሚመሩ ጸረ ኢትዮጵያና ጸረ ሰው ልጅ የሆኑ ፌስቡኮች የሚያወሩትን አለመስማትና የተከበብሽው ህወሓቶች እንደሆነ የትግራይ ህዝብ መረዳት አለበት። የኢትዮጵያ ህዝብ ደግሞ 80ዎቹም ብሔረሰብ 11ዱም ነው 12ቱም ክልሎች ሁለቱም ከተሞች የትግራይን ህዝብ ከነፃ ማውጣት አይደለም። የትግራይ ህዝብ ነፃ ነው፣ ታግቶ ነው ያለው። የ40 ዓመት ታገታ ነው ያለው። ቅድም ተናግረናል። እኔም ሙሉ አባቶቹን ጨረሱ እኮ በመላ ኢትዮጵያ እኮ ጎንደር፣ ጎጃም፣ በሙሉ ኢትዮጵያ አባቶች አሉ እኮ። አዳሪ ተባሉ፣ ርዝራዥ ተባሉ፣ ሀብታቸው ተዘረፈ። ታሪካቸውን ለልጆቻቸው ነው ያሰረፉ። እኔ ከአባቴ ግራማይ ገንሳ ነዲ አጎት ነው የተማርኩት። ታሪክ መቀጠል ይህንን አጠፉ። ስለዚህ የኢትዮጵያ ህዝብ ከእገታ የትግራይን ህዝብ ለማውጣት ጉልበትም አለው፣ እድልም አለው፣ እውቀትም አለው፣ በቂ ምክንያትም አለው። አገሪቷ ሉዓላዊ አገር ናት። ትግራይን ነፃ ለማውጣት የምዕራባውያን ልመና አይፈለግም። ሰሞኑን ኤፍኤም ቲቪ ላይ ከኢዜማና ከእናት ፓርቲ መሰለኝ የሆነ ውይይት ነበረ። ይሄ አዲስ አበባና ፊንፊኔ ዙሪያ ማካለል ላይ አንድ ከፓርቲዎቹ አንዱ ይሄ ማካለሉ ላይ የምዕራባውያን ባለሙያዎች ብንጋብዝ ይሻላል አለ።
ማካለል።
ጭንቅላቴን ይፈነዳው። ባልና ሚስት ብንጣሉ እኮ ምዕራባዊዎችን ልንጠይቅ ነው። ቀለብተኞችና ቀብድ ተቀባዮች በፌስቡክ በአዲስ አበባም በሌላም ቦታ ሆኖ ለተቀበሉ ቀብድና ቀለብ የትግራይ ህዝብ እንደተከበበ የሚያወሩትን የኢትዮጵያ ህዝብ ብሎ ከእገታ ማለቀቅ አለበት። ጉልበት አለው የኢትዮጵያ መንግስት። ከኮሪያ እስከ ኮንጎ በዓለም ላይ እኮ ሰላም አስከባሪ ነው። የትግራይን ክልል ሰላም ማስከበር እንዴት ያቅተዋል የአብይ መንግስት? ያውም ታዋቂ አዋቂ አሉ የሚባሉ ኢትዮጵያን በሙሉ ከዲያስፖራ ጋር ውስጥ ከ100 አንድ ሁለት የሚሆኑ ምሁራን ተብዬዎች፣ ኢንጂነር፣ ዶክተር፣ ፕሮፌሰር ተብዬዎች ቆሞ የቀሩ በ20 ዓመታቸው፣ በ50 ዓመታቸው፣ በ70 80 ዓመታቸው ማጋደልን እንጂ መግደልን እንጂ ዝመትን እንጂ እርቅ መፍጠር ያልቻሉ ሰዎች የሚያወሩትን ለማሸነፍ እንዴት ያቅተዋል? ስለዚህ የፌዴራል መንግስት strong military rich country በመሆኑ ትግራይን ነፃ መውጣት አይደለም ከእገታ ለመውጣት ምንድን ነው መግባት አለበት። አሁን አንድ ሁለት ሶስት መንገድ ላይ እንቅፋት የመታው ሰው በኢትዮጵያ ባህል ያታዘንለታል መጀመሪያ። ሁለተኛ ከመታ ምን ሆንክ ቅድም ተመታ ሆነ ላይ የሚባለው። ሶስተኛ ከተመታ እንቅፋቱ አንተ ነህ ነው የሚባለው። አንደኛ ጦርነት ተከፈተ፣ ተሸነፈ። ሁለተኛ ተከፈተ፣ ተሸነፈ። መቀሌ ገብቶ መደርመስ ሲችል የኢትዮጵያ መከላከያ ኃይል ጠቅላይ ሚኒስትሩ ቆመዋል። እውነት ነው። የተቆጣ ወታደር፣ እኔም ወታደር ወንድሞች አስተምሮኛል። ወደ አንድ ክልል ሲገባ አደጋ ያመጣል። ለትግራይ ሴቶች፣ እናቶች፣ ህፃናት ሀብትና ንብረት አዝኖ እንዳትገቡ ብል፣ ለገበሬ አስቦ እንዳትገቡ ብል መንግስት ትክክለኛ ነው፣ wise ነው፣ ጥበብ ነው።
ለገበሬው
አሁን ግን ሶስተኛ ስለመጣ የትግራይ ህዝብ እንዳልተከበበ ለትግራይ ህዝብ በበቂ ተነግሮ ከውስጥም ከውጭም ያለውን የተጋሩ ልጆችን አጅቦ ወደ መቀሌ ጦሩ መግባት አለበት። መቀሌ ከእገታ፣ ትግራይ ከእገታ፣ እንደርታ በል አክሱም በል እንዴ ይሄን እገታ ነፃ ማውጣት ካልቻለ ጠቅላይ ሚኒስትሩ አንድ ጥሩ ነገር ብሏል። 3 ዓመት ከምንዋጋ 10 ዓመት እንደራደር አለ። አባባሉ ጥሩ ነው። ይሄን ሁሉ ትዕግስት ግን ሊኖረው አይችልም። የትግራይ ህዝብ ታግቷል። 40 ዓመት እኮ ነው የታገተው። የኢትዮጵያ ህዝብ በ27 ዓመት ከእገታ ወጣ። የትግራይ ህዝብ ለምን ይቀራል? ወገኔ ነው ካል፣ ኢትዮጵያዊ ነው ካል፣ የኢትዮጵያ ህዝብ የኢትዮጵያ መንግስት ትላንትና እንደተባበረ ሁሉ ሀብታም፣ ድሃ፣ ድምፃዊ፣ አርቲስት በሙሉ እንደ አንድ ሰው ሆኖ የትግራይን ክልል ከእገታ ነፃ መውጣት አለበት። ለዚህ ምክንያት አለው፣ እውቀት አለው፣ ልምድ አለው፣ ታሪክ አለውና ዞሮ ዞሮ ምንድነው የተባበሩት መንግስታት ይግባ።
መልካም መልካም
ይቺ ሀገር ኢትዮጵያ ናት እምዬ፣ ኢትዮጵያ ሰላም አስከባሪ ናት እንጂ የኢትዮጵያ ዳር ድንበሯ ሉዓላዊነቷን ፈረንጆች ወይም ደግሞ የ United Nation ነፃ ስለማወጣ እኔ የህዝብ አንድነት ከመንግስት ጋር ቆሞ ኢትዮጵያን ነካ የለውም በረካ ብዬ ነው የሚጨርሰው።
መልካም። እሺ፣ በጣም አድርጌ ነው የማመሰግነው አቶ ወንድሙ ኢብሳ እንደዚሁም አቶ ሙሉ ብርሃን ኃይሌ ስለመጣችሁ ይሄን ሀሳብ ስላነሳና ስለተወያየን በጣም አድርጌ አመሰግናችኋለሁ። ተመልካቾቻችን የዛሬው የዳጉ ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁና እንደዚሁም ጥሩ ጊዜ ስላሳለፍን እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።